አንዴ በማቅረብ የዘላለም ፍጹማን አብን የሚያረካ መስዋዕት ሆኖ የቀረበው ደም አይ አይ አብ አሽትቶታል ያንን መስዋዕት፣ ግን የኔንም ማሽተት ይፈልጋል የሚሉ እንዲገቡ ነው የተፈለገው። ወይም አሁን የምሰራው መልካም ስራ ለመዳኔ ግብአት ነው፣ የመዳኔ ውጤት ነው ሳይሆን ለመዳኔ ግብአት ነው ብላችሁ የምታስቡ ሰዎች አይዟችሁ፣ demonize አናረጋችሁም፣ የሆነ አናዋክባችሁ ምናምን። እንደዛ እንድትረዱ ያደረጓችሁን ጥቅሶች ቀስ እያልን እናያለን። እንረዳዳ። እኛም ያልገባን ነገር ሊኖር ይችላል። እኔም በግሌ እንደዚህ ብዬ አቋሜን ይዤ ስገባ ምናልባት ያልገባኝ ነገር ሊኖር ይችላል። እንዴ ስለ ስራ ለካ እንደዚህ መጽሐፍ ቅዱስ እየነገረ ያላየሁት ነገር ነበር ማለት ነው ወይ የሚለውን እንዳይረዳኛል ነው። ስለዚህ ግቡና ስለ ዳናችሁ ሳይሆን ይሄ የመጀመሪያው መዳን ድናችሁ initial salvation አሁን process ብለው እነሱ በሚጠሩት ማለት ነው። ድነናል፣ እየዳንን ነው፣ እንድናለን። Okay፣ ድነናል የሚለው ዞር እናድርገውና እየዳንን ነው ለሚለው process still ድነናል ለሚለው ተቀጥያ ነው by the way ይሄኛው። Okay፣ ድነናል ለሚለው ተቀጥያ ነው ይሄኛው፣ ቅጽል ሆኖ የሚመጣ ነው። Okay፣ ልክ ድነናል ባልንበት ነው እየዳንን ነው የሚል አይነት ነገር እየተወራ ያለው። ስለዚህ ድነናልን ለክርስቶስ ሰጥተን፣ እየዳንን ነው ለራሳችን ሰጥተን፣ እንድናለንን ያው በምጽአቱ ነው በሱ መምጣት ምናምን የሚጠናቀቅ አድርገን አሁንም ለእግዚአብሔር ሰጥተነው በመሀል ግን የእኛን ድርሻ okay እየዳንን ነው በምን? መልካም ስራ በመስራት። እሱን ከመጽሐፍ ቅዱስ አሳዩ። ያ የምንሰራው መልካም ስራ initial ላይ ስለ ዳንን ያን እንደ ውጤት እያሳየን ያለንበት ነው ወይስ አሁን እንደ ግብአት ለመጨረሻው መዳን ቀብድ እየሰጠን ያለንበት ነው? Let's talk about it. That's it. Idea ውን ትንሽ entertain እናደርገዋለን። ይድ ሰምተሃል እንደ ይሄን ነገር ሰሞኑን እየተወራ ያለው ምንድን ነው ሀሳብ እዛ ላይ?
አልሰማውም። አሁን ገና ነው የሰማሁት። ምንድን ነው?
አዎ ያልኩትን ነዋ። በዛኛው side ሳይሆን እንደዛ ብሎ ምናልባት በማወቅም ባለማወቅም already set up ወደ ተደረገው trap የገቡ ሰዎች አሉ። እንደዛ ማስባችሁ ሰዎች አሉ። By the way መጥፋትን ስለምታምን ያንን በስራ ምክንያት አድርገህ ልታስብ አይገባም። ምክንያቱም የ Arminian theology is not even about work based salvation አይደለም። የ Arminian theology ራሱ work ን አይደለም ለመጥፋት እንደ ቀብድ የሚሰጠው ስራን አይደለም። አምኜ እንደዳንኩ ክጄ እጠፋለሁ ነው የ Arminian theology። አሁን ከ Arminian ም ውጭ ነው አሁን እየተወራ ያለው። No አይ መልካም ስራዎች ስለጎደሉ ለዛ ነው የምጠፋው የሚል አይነት ነገር ነው። ስለዚህ ምን የሚል ተነሳ መሰለህ? Initial salvation የሚል ነገር አስቀመጡ፣ or ድነናል የሚል ነገር አስቀመጡ። ከዛ እየዳንን ነው የሚል process አስቀመጡ መሀል ላይ። ያ እየዳንን ነው process ከመጀመሪያው ይለያል። የመጀመሪያው እኔ የሌለሁበት፣ እኔ ምንም ያላረኩበት፣ በመስቀሉ ወይም ኦርቶዶክስን ካስገባ ደግሞ በጥምቀት በምናምን ምናምን ሆኗል። ሌሎችን እኛ ቤት ያሉትንም ካስገባ በዛ በዛ መልኩ totally outside of ከኛ recognition እና ከኛ እውቅና ውጪ በሆነ or ከኛ ስራ ውጪ okay በሆነ ወይ ድነናል። እቺ መሀል ላይ ያለችው እየዳንን ነው እየኖርን ያለናት ህይወት ግን እየዳንን ነው ምንላት እሷ የኔን input ትጠይቃለች። አለዚያ ሲባል ያኛው ምንም ጥቅም የለውም። መጀመሪያ በኢየሱስ ክርስቶስ በመስቀሉ ስራ የተሰራው ስራ ምንም ጥቅም የለውም እዚህ ጋር ላለው ነገር። ያ prove የሚሆነው እዚህ ጋር እኔ መዳኔ ልክ እዛ ጋር የተሰራው እንዲቀጥል እዚህ ጋር የሆነ ስራ እየሰራው ስቀጥል ነው። Or መልካም ነገር በህይወቴ ላይ እየታየ ስቀጥል ነው። ከዛስ በዚህ process ውስጥ እያለው ኢየሱስ ይመጣል፣ የመጨረሻውን መዳን አገኛለሁ። Yeah፣ ይሄ ነው የተባለው።
ይሄ እኮ እንጃ እኔ ይሄኛውን እውነት ሰምቼው አላውቅም ነበረ። ግን even logical ም አይደለም። በነገራችን ላይ ድነናል፣ እየዳንን ነው፣ እንድናለን ሲባል ሶስቱም እየተወራ ያለው ነገር the same thing ከሆነ contradiction ነው። The law of non contradiction። አንድ ነገር at the same time በተመሳሳይ ባህሪ X ንም Y ንም መሆን አይችልም። ልክ አሁን ለምሳሌ ስላሴ ስንል ስላሴ በመለኮት አንድ ነው፣ በመለኮት ሶስት ነው አንልም። It's contradiction ነው እንደዛ ካለ። ልክ እንደዚሁ ድነናል፣ እየዳንን ነው፣ እንድናለን ስንልም የዳንበት፣ እየዳንን ያለንበትና የምንድንበት ነገር ሶስቱም የተለያየ ነገር ነው። ድነናል ስንል እኮ permanent የሆነ ድነት አግኝተናል፣ ቋሚ የሆነ። ያው መጽሐፍ ቅዱስ ላይ ድነታችን ጊዜያዊ ተደርጎ አልተቀመጠም፣ ወይም በሆኑ criteria ዎች የሚጠፋ ነገር ሆኖ ወይም እስከዚህ ድረስ ትድናላችሁ ተብሎ አልተቀመጠም። ዳግመኛ ወደ ፍርድ አይመጡም ተብሎ ነው የተቀመጠው። ድነታችን ቋሚ ተደርጎ ነው የተቀመጠው።
ድነናል ስንል የዘላለም ሕይወት አግኝተናል እያልን ነው። እየዳንን ነው ስንል እንቀደሳለን እያልን ነው። እንቀደሳለን ስንልም በራሳችን አይደለም፣ መፈለግንም ማድረግንም በእናንተ ውስጥ የሚያደርገው እግዚአብሔር ነው ነው የሚለው። የሚሰራውም በውስጣችን ፍላጎቱን ሰራው እሱ ነው፣ የሚያድነንም እሱ ነው። ያው ደሙ ስለሆነ የዘላለም ፍጽምና ያስገኘልና ትንሽ አልኩኝ። ሲገቡ ደግሞ እናወራበታለን በደንብ።
Yeah, እኔ I don't know, nervous ሆኛለሁ። ጌታ በሚያየው የሆነ የግሌ የራሴ የሆነ ነገር የተነካ ያለው እየተሰማኝ ያለው ማለት ስራዬን ስለማውቀው ማለት ነው። ሁላችንም ስራችንን ስለምናውቅ ውጭ ያላችሁ አልጋ ላይ የወጣችሁ ልተኙ ያላችሁ ማለት ነው። ቀኑ መሽቶላችሁ እንደው የ30 ሰከንድ የ30 ሰከንድ ጊዜ ልስጣችሁ። ቀናችሁ ውስጥ መዳናችሁን የሚያስቀጥል ምን ምን ሰራችሁ? አሁን አልጋ ላይ ያላችሁ ሰዎችን ነው። የነጋላችሁን ጸጥ በሉ እናንተ። የነጋላችሁ ደግሞ የምትጠየቁት ጥያቄ አለ። ውላችሁ አሁን አልጋ ላይ ያላችሁ፣ ውጭ ያላችሁ፣ የመሸላችሁ ሰዎች ድነታችሁን የሚያስቀጥል ምን ምን እያደረጋችሁ ነው ያላችሁት? እችኛዋ ድነቴን የምታስቀጥል ስራ ናት ብላችሁ ስትሰሩ የዋላችሁ ሰዎች what? Seriously, seriously? ወደ አልጋ የወጣችሁ ሰዎች ከአልጋው ለመውረድ ጠዋት እንድትነሱ ማለት ነው። ያችን የእንቅልፍ ሰዓት እስኪነጋ ባለው ቀኑን ምንም ስትሰሩ አላላችሁም። እግዚአብሔር ይመስገን እችን ሰርቻለሁ ድነቴ ትቀጥላለች የሚል ነገር አልሰራችሁም። በስራ የዋላችሁ ሌሊቱን ደግሞ ተኝታችሁ የምታሳልፉ ያቺ ምሽት እንድትነጋ እግዚአብሔር በቁጣው እንዳይገናኛችሁ እስቲ እየሰራችሁ ለማደር ወይ አንዳንድ ነገር set up አድርጋችሁ የምተኙ ሰዎች እስቲ እዚህ ማለት ድነታችሁ ምናልባት ከምሽቱ 6 ሰዓት ላይ ክምብል እንዳትሉ ማለት ነው። ጠዋት ሊነጋ አካባቢ 10 ሰዓት ላይ alarm የሞላችሁ ሰዎች alarm ኣችሁ ሳያነቃችሁ በፊት እሱ እንዳይወስዳችሁ ማለት ነው። ለምን? ድነታችሁ እየቀጠለ ስላልሆነ። It is not even practical። ይሄ ትምህርት practical እንኳን አይደለም። Okay, practical እንኳን አይደለም። እንዲህ argue የሚያደርጉ ሰዎች ከህይወታቸው ተነስቶ የሚያወሩት ነገር እንኳን የላቸውም። አንድ እውነት እንኳን እንዴት አይኖረውም ውስጡ? ይኸው እንደዚህ እየተኖረ ነው። አንድ እውነት እንኳን እንዴት አይኖረውም? ይኸው እንደዚህ የሚኖር ቡድን አለ ወይም እምነት አለ ተብሎ እንዴት አይመጣም? ንስሐ ገብቼ እተኛለሁ። ንስሐ መናዘዝን ይጠይቃል። ስትናዘዝ የምታስቀረው የለም ወይ? እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ። ንስሐ ራሱ ፍጹም አይደለም። ንስሐ ራሱ ፍጹም አይደለም። የምታስታውሰውን አስታውሰ ሌላው ምን ትላለህ? ሌላው ምን ትላለህ? እንደው ሳላውቅ በስህተት አውቄ በድፍረት ትላለህ። ለምን? ቆጥረህ ራሱ መጨረስ ስለማትችል። Okay, የለም። Okay, በስራ እናስቀጥላለን የምትሉ ሰዎች ስራችሁን ጥቀሱልን እስቲ። ይሄንን እየሰራን ነው በሉ። ይሄንን እያደረግን ነው። ንስሐ ሲጀመር ስራ አይደለም። አሁን ደግሞ ስራ አይደለም ንስሐ። You are not doing የሆነ የሚታይ ነገር እያደረክ አይደለም። በቃ በአንደበትህ ብለህ ተኝተሃል። ንስሐ ራሱ በስራ ደረጃ ሊቆጠር አይችልም። Then በጣም በሚገርም ሁኔታ ንስሐ ራሱ የእግዚአብሔር ስጦታ ነው። Repentance is the gift of God። ይኸው ሁለተኛ ጢሞቴዎስ ላንብብላችሁ። Even በዲያብሎስ እስራት የወደቁ ወይም ሐሳቡና ፈቃዱን ለማድረግ ሸርተት ያሉ ሰዎች ወደ እግዚአብሔር የሚመለሱት በራሱ በእግዚአብሔር በሚሰጠው ንስሐ ነው። ያው ተመልከቱ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 ላይ ንስሐ ራሱ ገብቼ ምናምን የምትለው እንዳትገባ ክምብል ሊያደርግላ ይችላል ነው point ኡ። ቁጥር ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 እና ከ24 እስከ 26 እንደዚህ ይላል። የጌታን ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም ካለ በኋላ ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና። ንስሐ ገብቼ አድራለሁ። ትዕቢት ነው ይሄ ራሱ። You see? ንስሐ ገብቼ አድራለሁ፣ በንስሐዬ አስቀጥላለሁ። ትዕቢት። ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆኖ ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ በሚል የሚቃወሙትን በየዋህነት ይቅጣ። Okay፣ ይመለሳሉ በሚል ንስሐን እግዚአብሔር ስለሚሰጥ በዛ ላይ በመታመን የሚቃወሙትን በየዋህነት ይቅጣ or ይገስጻቸው። ንስሐ ራሱ ያንተ አይደለም። አየህ፣ አዎ አንተ ነህ የምትገባው፣ ግን እሱ ሲሰጥ ነው። የት አለ እችን ስራ እንኳን ተብላ ልትቆጠር የማትችለዋን ነገር ግን በእኛ በኩል የምትደረገዋን ንስሐ እንኳን የእግዚአብሔር ፈቃድ ውጤት ነች። ንስሐን ሲሰጥ ነው ንስሐ የምትገባው። You see? Thank you ሜቲ፣ ተስማማን። Finally ንስሐ ገብቻለሁ ያለው እሱ ነበረ። Yeah፣ ንስሐ እንኳን የእግዚአብሔር ስጦታ ነው። Okay፣ ንስሐ ለምሳሌ ለዛሬው ውሎ ገባ። What about ንስሐ ሳትገባ ያደርክባቸው ቀናት? ስታተራምስ ውለህ ወይም ስትወድቅ ስትነሳ ውለህ ኃጢአት ከብዶብህ መሸከም አቅቶ አልጋ ላይ የተደፋባቸው ቀናት፣ እም? ከሚስት ጋር ተኳርፈ አሁንስ በዛ የጭ ብለህ እሷ ግድግዳ እያየች አንተ ወደዛ እየተመለከት ያደርክባቸው እነዚያ ብዙ ቀናትስ፣ ጸሎት እንዳያዝ ከሚስት ጋር ጉዳይን ጨርስ የሚለውን የመጽሐፍ ቅዱስን እውነት ተላልፈ ግድግዳ ለግድግዳ የተኛችሁበት እነዛ ቀናትስ፣ አልጋ የለያችሁበት እነዛ ቀናትስ፣ እሱ ከማን ይበልጣል፣ እሱን ይቅርታ ካልጠየቀ እኔ አልጠይቅም ብለህ በግትርነት ያሳለፍካቸው እነዚያ ጊዜያትስ፣ የበደሉንን ይቅር እንደምንል እና በደላችንን ይቅር በለን ብለን የውሸት የጸለይንባቸው ጊዜያትስ፣ እነሱንስ ይቅርታ እያለን ያለ ነው? ንስሐ እየገባን ያለ ነው? Brother፣ ንስሐ እንኳን ሙሉ አይደለም። ስለዚህ God has a full right ዛሬ ክምብል ሊያደርግ ሙሉ ፈቃድ አለው፣ ሙሉ መብት አለው እግዚአብሔር። ከተኛበት እንዳትነቃ የማድረግ ሙሉ ፈቃድ አለው እግዚአብሔር። የነጋልህን ቀን እንዳታመሽ የማድረግ ሙሉ ፈቃድ አለው እግዚአብሔር። Okay፣ ምንም የራሳችንን ነገር ይዘን የምንመጣው ነገር የለም። ምንም፣ literally ምንም። ምህረቱን ብቻ ተማምነን እንጂ ራሳችንን ተማምነን እንደው አምነ ባላደራ አድርገህ እችን ነገር ሰጥተኸኛልና እችን ነገር ካልተወጣው ብለን ያንን ድነትን ለማስቀጠል አድርገን ነገሮችን የኖርንባቸው ነገሮችን ያስኬድንባቸው ቀናት የሉንም። አይ አሉን የሚሉ ሰዎች እንዲገቡ ነው የተፈለገው። እነዛ ናቸው አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክት ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። የቱ ነው መዳንን ማጣት ተብሎ የተረጎመው እዚህ ክፍል ላይ? በስራ መዳንን ማጣት፣ መዳንን ማጣት ሳይሆን በስራ የሆነ ነገር ስላልሰሩ በቃ መዳናችሁን ላሳጣ ነው የሚለው ሀሳብ የቱ ጋር ነው ያለው እዚህ ክፍል ውስጥ?
አዎ፣ እሱን ነገር ምንድን ነው ማስበው፣ በሰርዴስ እዛው ጥቂት ሰዎች አሉ አይደል ልብሳቸውን ያላረከሱ ይላል። ይሄ ከደህንነት ጋር ነው ወይስ ከስራ ጋር ነው የሚገናኘው? እመጣብሃለሁ ተብሎ ለምን ይጻፍባታል ያቺ ቤተ ክርስቲያን? ወይም እመጣብሻለሁ ተብሎ ለምን ይነገራታል? አንደኛው። ሁለተኛው ጥያቄ በዛው እንድትመልሰው ነው። ሁለተኛው ጥያቄ ከሱ በታች ያለች አንድ ቤተ ክርስቲያን አለች፣ ጴርጋሞን መሰለችኝ I think።
ቆይ አንዴ notebook ላይ እያስኩ ልቀጥል እንዳረሳ። እሺ። ለምን ተባለ ያልሽው ምንን ነበረ? ይቅርታ በጣም ረሳሁ። እንትኑን ያነብልሻለሁ፣ የመጽሐፍ ቅዱስ ክፍሎችን ያነብልሻለሁ አለኝ እዚህ ጋር።
አዎ፣ እነዚህ ሁለት ቤተ ክርስቲያን አንደኛውን በሎዶቅያ በራድ ወይም ትኩስ ስላልሆንክ ልተፋ
እመጣብሻለሁ ለምን አላት? እሺ፣ እመጣብሻለሁ ለምን አላት?
አዎ ደግሞ በዛም ውስጥ ጥቂት ልብሳቸውን ያላረከሱ የሚለው ምን ማለት ነው?
ሁለተኛው
ሁለተኛው ደግሞ በጴርጋሞን ከታች ያለችው ቤተ ክርስቲያን
እሺ፣ ጴርጋሞን ላንብብልሽ።
ትኩስ ስላልተፋሽ ነው የሚለው ከደህንነት ጋር።
አይ አይ፣ አትውጪ፣ እኔ አነባለሁ።
Okay።
ቀጥሎ ያለው ፊላደልፊያ ነው። የትኛውን ቤተክርስቲያን ነው ያልሽው? ሎዶቅያ ቁጥር 14 ላይ ነች። እሺ፣ ምን የሚለው ሀሳብ ያለበትን ነው እኔ አውቀዋለሁ። እንትኖቹ አብያተ ክርስቲያናቶቹ ምን ምን እንደተባሉ።
በራድ ወይም ትኩስ ስላልሆንሽ ከአፌ ልተፋሽ ነው ልተፋህ ነው የሚለው ሀሳብ።
ሎዶቅያ ነች። ሎዶቅያ ነች። ያ በራድና ትኩስ የተባለው ውሃ መነሻው ከዛ ስለሆነ ማለት ነው። እሺ፣ ቁጥር 14 በሎዶቅያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነው እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። እንዲሁም ለብ ስላልህ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆት መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረ ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችህ የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔም የምወዳቸውን ሁሉ እገሥጻቸዋለሁና እቀጣቸውም አለው። እንግዲህ ቅን እንዲሁም ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። እነዚህ ሁሉ እንትኖች አይሄዱም። ከዛ በኋላ ያሉት እሺ፣ ስራ ትኩስ በራድ የሚለው ጋር ነው I think more የሚሄደው። ለሁሉም መልስ የሚሆነው already እዚህ ቁጥር ላይ ተቀምጣለች፣ ቁጥር 19 ላይ። እሺ፣ ሌላ ጥያቄ አለሽ? About ስለ ሎዶቅያ?
አዎ፣ ጥያቄ ገብቶሃል አይደለ? አዎ፣ በራድ ወይም ትኩስ ስላልሆንክ የሚለው ከደህንነት ጋር ነው ወይ ይሄንን ሀሳብ የሚያነሳው? ስለ ስራ አይደለም ወይ? ካፌ ልተፋ ነው የሚለውስ ሀሳብ ምንድን ነው? ደህንነትን ማጣት በስራ አያሳይም ወይ ይሄ ሀሳብ የሚል ነው።
መልካም አሪፍ። አዎ፣ ራእይ መጽሐፍ። እሺ፣ አሁን ትንሽ አወራና ማርካን እነዚህን ክፍሎች እስከ ምዕራፍ 6 ያብራራውበት አለ። የራእይ መጽሐፍ ትርጉም አይተሻቸዋል ዩቲዩብ ላይ?
አላየኋቸውም፣ አያቸዋለሁ።
ተከታታይ ትምህርት እጀምራለሁ። ምዕራፍ 7 በኋላ ያለውን ከዚህ ከበዓል በኋላ እንጀምራለን፣ እንጨርሳለን። ሙሉ ራእይ መጽሐፍን እስከ መጨረሻ እንሄዳለን።
Okay።
ግን እነዚህ ክፍሎች ላይ already comment አድርጌያለሁ። መጽሐፍትን አንብቤ ምናምን አለ፣ ዩቲዩብ ላይ አለ፣ ገብታችሁ በሰፊው ታይታላችሁ። አሁን እንመልሳለን፣ ችግር የለውም። ስለዚህ ይሄኛው አሪፍ ጥያቄ ነው። So የመጀመሪያው እዚሁ መልስ ሰጥቷል ነው። ያው ቁጥር ስንት ላይ ነው? እመጣ የመጀመሪያው ጥያቄ የጠየቀችን እህታችን just ይሄ work based salvation ን ኢየሱስ ክርስቶስ እየተናገረ ነው ወይ ለአብያተ ክርስቲያናቱ ሲባል ነው ወይ? የሆነ ስራ ስለሰራችሁ መዳናችሁን አስቀጥል ነበረ፣ ነገር ግን የሆነ ስራ ስላልታየባችሁ በቃ መዳናችሁን ልወስድ ነው የሚል message አለው ወይ? እመጣባችኋለሁ ለምን ይላል ደጋግሞ? Okay? ለምን ይላል ሲባል የሎዶቅያን እንትን ባለችበት ይኸው መልሱ ተቀምጧል። ቁጥር 19 ላይ፣ ምዕራፍ 3 ቁጥር 19 ላይ እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለው።
አማንዬ፣ እዚህ ጋር መቅረዝን ከስፍራው ወስዳለሁ የሚለው concept ታዲያ ምንድን ነው?
ተወሰደባቸው እኮ ተወሰደባቸው። ብዙዎቹ በዛ ባለመጽናታቸው I think የኤፌሶንን አሁን ቱርክ ያለችውን በመሬት መደርመስ ጠፉ። አሁን ሙስሊም ይኖርበታል ያ አካባቢ። ሎዶቅያ ላይ ያለችው የሆነ ነገር ሆነች ምናምን ምናምን እየተባለ መቅረዛቸው ተነስቷል። ስማቸው ማለት ነው፣ መጠሪያቸው፣ መታሰቢያቸው ማለት ነው። ያ ማለት ግን በሰዓቱ በምንም ተአምር ድነት ጋር አይገናኝም።
ድነታቸው አይደለም።
መጀመሪያ ጥያቄ የጠየቅሽው ላይ ታች ላይ ወርዶ already confirmation ስለሰጠ ማለት ነው። ምን ብሎ ድል የነሳውን ከሕይወት መጽሐፍ አልደመስሰውም። የማይደመሰሱቱ እነማን ናቸው ሲባል የተወደዱት ናቸው አይደል? በእግዚአብሔር የተወደዱ ድል የነሱ የተባሉ። ስለዚህ ድል የነሱትን ከሕይወት መጽሐፍ አልደመስስም ካለ then እዚህ ጋር መጥቶ ደግሞ እየቀጣቸው ያለ በስራቸው እያደረጉ ባለው ነገር እየቀጣቸው ያሉት እነማን ናቸው ሲባል የተወደዱቱ ናቸው። It has nothing to do with salvation. Nothing። አልደመስስም ብሏል። That's it. Okay፣ አልደመስስም ካለ እኮ የሰው አእምሮ ጭንቅላት የምታመጣውን ነገር ተመልከት። አልደመስስም ካለ okay የሚደመስሳቸው አሉ ማለት ነው። እንደዛ ነው አይደለ? ማርካን የሚታሰበው አልደመስስም ካለ የሚደመስሳቸው አሉ። Right?
አዎ፣ እኔ እንደዛ ነው የማስበው።
ማርካን እሺ፣ ይሄን ልጠይቅሽ እኮ እሺ፣ optional የሆነ ነገር የማይታሰብባቸውን ቦታዎች ልንገርሽ። ለምሳሌ በእናንተ በኩል ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል አይደለ?
አዎ።
ካልተቻለስ?
ይሄን ሀሳብ የምረዳው ከሰው ጋር በሰላም መኖር impossible ነው፣ አይቻልም፣ ግን just ሞክሩት ነው የሚል ሀሳብ እንደ እኔ።
የሚለው by the way በእናንተስ በኩል ካልተቻለስ? ምክንያቱም እንትኑን presupposition ኑን ያመጣው በሰላም መኖርን ነው። ስለዚህ በሰላም መኖር ካልተቻለስ?
እኔ እንጃ።
ዱላ ይዘህ ውጣ። ምክንያቱም ይሄ ነው እኮ የቀረው option አይደል? እሱ ነው አይደለ? አላበዛውም እንዴ ብለህ ድንጋይ ይዘህ ውጣ ነው የሚመስለው። በቃ በሰላም ለመኖር የእናንተን ጥረት እስከ መጨረሻ አድርጉ ነው፣ that's it። ካልሆነ ድንጋይ ይዘህ ውጣና ወይም አጥር ነቅንቅ ዱላ ይዘህ ውጣ አይልም። አልደመስሰውም ማለት አልደመስሰውም ነው። ያ ማለት ይደመስሳል ማለት ነው የሚል ነገር እንድናስብ option አይሰጥም። Grammatical argument ብናመጣ ራሱ ማለት ነው። Okay፣ እርግጠኝነት ያለው construction ነው። ይህን ክፍል እስቲ በራሱ ድል የነሳ እዚህ መካከል ድል ስለመንሳት መጽሐፍ ቅዱስ የተቀመጠ ነገር አለ፣ right? እስቲ በራሱ ጥሮ ግሮ ምናምን ድል የነሳ። ከአሸናፊዎች ከድል ነሺዎች በክርስቶስ ምን እንላለን? እንበልጣለን። ድል በመንሳቱ ከእርሱ ጋር የሚያዞረን ለሚጠፉት የሞት ሽታ ያደረገን ለሚድኑ የሕይወት ሽታ ያደረገን ምን በማለቱ የሚያዞረን? ድል በመንሳታችን ሳይሆን ድል በመንሳቱ። ድል መንሳት እንኳን የተቆጠረልን በክርስቶስ ትንሣኤ የእሱ ድል መንሳት ነው ለእኛ የተቆጠረው። ከዛ በኋላ ነው እኛ መኖር የተሸነፈ ጦርነት ውስጥ ነው የገባ ነው። አዲስ የምናስቆጥረው ድል የለም። ድል በመንሳቱ ነው የሚያዞረን። ከአሸናፊዎች ሁሉ የበለጥነው በወደደን በእርሱ ነው። ስለዚህ ድል የነሳውን አለ እርሱን ከሕይወት መጽሐፍ አልደመስሰውም።
ታዲያ ማንዬ ንስሐ ግባ ለምን ይባላል? ማለት ንስሐ እንዲገቡ ለምን ይጠየቃሉ?
Persist ለማድረግ ለመቀጠል ረጅም እድሜ ለመኖር ለመቀጠል፣ አለዚያ ይገደላል፣ ይጠፋል። መቅረዛቸው ይወሰዳል፣ non existent ይሆናሉ። That's the point። መቅረዝ ይወሰዳል ነው አይደለ? ደጋግሞ የሚለው መቅረዝህን አነሳዋለሁ፣ እንደ ሌባ እመጣብሃለሁ፣ አነሳሃለሁ ነው የሚለው። ሆነ እኮ ይኸው ቱርኩን እያየን አይደለ? ኤፌሶንን መቅረዙ ተነሳ፣ እስልምና ገኖ ወጣ። Okay፣ መዳን መወሰድ ማለት አይደለም። መቅረዝ መነሳት ማለት መታሰቢያ መነሳት ማለት ነው። መታሰቢያ ተነሳ ማለት ግን ድነት ጠፋ ማለት አይደለም። Okay? ልክ አንደኛ ዮሐንስ ምዕራፍ 5 ላይ ያለው ማለት ነው። ለሞት የሚያደርስ ኃጢአት አለ፣ ደግሞም ለሞት የማያደርስ ኃጢአት አለ። ማንም ወንድሙ፣ ወንድም ነው የሚለው፣ ማንም ወንድሙ ለሞት የማያደርስ ኃጢአት እያደረገ ቢያየው ምን ይበል? ይጸልይለት። ደግሞ ለሞት የሚያደርስ ኃጢአትም አለ። ያ ተደርጎ ከሆነ ማንም ስለዚያ ወንድም ይጸልይ አይደለም። ለምን? ጉዳዩን take care የሚያደርገው ከዛ በኋላ ማን ነው ማለት ነው? እግዚአብሔር ነው። ትርጉሙ ምንድን ነው ሲባል ይገለዋል ነው። Majority of interpretation ይሄንን ነው የሚያስቀምጠው። እግዚአብሔር ያንን ወንድም ያነሳዋል ከዛ ጉባኤ መካከል። ለምን? የእሱ መኖር is no more ጥቅም የለውም እዛ ጉባኤ ውስጥ። ምክንያቱም በሚኖርበት ህይወት or እያደረገ ባለው ነገር አካሉን ወደ መበከል ሊመጣ ስለሚችል ወንድም ተብሏል by the way። እና ገደለው ማለት ድነቱን አነሳው ማለት ነው። You are no more needed፣ እዚህ ቦታ ላይ አልተፈለክም ማለት ድነቱን እያነሳበት ነው ማለት ነው። No, God is protecting the flock, God is protecting the body። ያን ሰውዬ በማንሳቱ ትልቁን አካል ነው እየጠበቀ ያለው እንጂ ሰውየውን አይ እንትኑ ግለሰቡ ላይ አይደለም concentration ኑ ያለው። የዛ ሰውዬ ዞር ማለት ትልቁን picture ያስተካክለዋል። በቃ እንደዚህ እየኖርክም አንተም አትቸገር፣ ያንተ መቸገር ብቻ ሳይሆን ጉባኤውንም እየበከልክ ነው፣ አካሉንም እየበከልክ ነው። ዞር በል ነው point ኡ። ያ ድነት ማጣት ተብሎ አልተተረጎመም፣ ሊተረጎምም አይችልም። እዚህ ጋር መቅረዝም ማንሳት ነው ያለው። እመጣብሃለሁ፣ ንስሐ ግባ። Okay፣ ንስሐ ሲገባ ምንድን ነው የሚሆነው? ድነት ይቀጥላል ነው እያለ ያለው? No፣ የቀደመውን የጣልከውን ነገር እሱን አስቀጥል ነው። በተለይ የኤፌሶን እርግጠኛ ልሁንና የቀደመውን ፍቅርን ጥለሃል የሚለው መዋደድ አይደለም። I love you ምናምን መባባልን በቃ ተውት ምናምን አይደለም። የቀደመውን ፍቅርን ትተሃል የሚለው ወንጌል ምስክርነት በዚያ ትታወቅ ነበር ኤፌሶን ቤተክርስቲያን። ያን ትታለች። ለነፍሳት መዳን ወደ ክርስቶስ አካል የሚጨምሩትን በመጥራት ስራ busy የነበረች ቤተክርስቲያን አሁን ምን ሆነች ሲባል ያንን አቆመችና በውስጡ ነቢይ ሳይሆኑ ነቢያት ነን የሚሉ በእነሱ ጉዳይ ተጠላልፋ ቁጭ አለች ነው። ስለዚህ የቀደመውን ፍቅር ጥለሻልና ተመለሺ ሲል ወደ ወንጌል ምስክርነት ተመለሺ ነው እያለ ያለው። ያን የማታረጊ ከሆነስ መቅረዝሽ ይነሳል፣ መታሰቢያሽ የለም። Through process decline ታደርጊያለሽ፣ በቃ non existent ትሆኛለሽ ነው። ያ መዳን ማጣት ተብሎ ሊተረጎም አይችልም። መታሰቢያ ማጣት ነው። Okay፣ ከምድራቸው እስራኤልን እየነቀለ አጥፍቷል። ታዲያ እስራኤላዊነታቸው ጠፍቷል? ብሉይ ኪዳንን ስናይ ከተቀመጡበት ምድር 50 ጊዜ ነው የነቀላቸው። By the way እሺ ብትሉ ብትታዘዙ እምቢ ብትሉ ባትታዘዙ እነቅላቸዋለሁ፣ ምድሪቱ ትተፋቸዋለች። Okay፣ ተተፉ፣ ተነቀሉ። እስራኤላዊነታቸው ቀረ አልቀረም? ስለዚህ ከሆነ ቦታ ላይ መታሰቢያሽ ጠፋ ማለት አንቺ ጠፋሽ ማለት አይደለም። ያ ቅጣት ነው። ቅጣቱ ደግሞ ለምን መጣ ሲባል ይኸው የምወዳቸውን እቀጣለሁ እገስጻለሁም። ስለዚህ የሚወዳቸውን አነሳ ወደ ራሱ። መቅረዙም ደግሞ eventually ምን አለ? ዞር አለ ከቦታው ነው። መዳናቸው ጠፋ አይልም። Then ስራ ተብሎ ደግሞ እዛ ጋር ይቀመጥ የነበረው ምን ነበረ ነው ጥያቄው። ለምሳሌ የአንደኛዋ የኤፌሶን evangelism ነው። ማርካን ለሰዎች ወንጌልን ስለሰበክሽ ያንቺን መዳን አስቀጥላለሁ ብለሽ ታምኛለሽ?
እንደዛ አላስብም፣ ግን አሁን ያነሳኋቸው ጥያቄዎች ጥያቄ ስለሚሆኑብኝ ነው።
I know, I got you እኮ ለዛ ነው እኔም ሰፋ እያደረኩ ያለሁት። አንቺ ሄደሽ evangelism team ውስጥ ገብተሽ ለሰዎች ወንጌል ላይ ምራቅን ትፍ የሚሉ ትምህርቶች ናቸው። እደግመዋለሁ። ዋጋ የሌለው አብን ያስደሰተ መዓዛ የሆነ የልጁ የኢየሱስ ክርስቶስ ደም ዋጋ የተከፈለለት ልጅ ገሃነም ውስጥ የለም። ያንን በልጦ ገሃነም ሊያስገባ የሚችል ኃጢአት ምድር ላይ ስለሌለ That's it። ስለዚህ ራእይ ላይ ያሉት I think አንድ ሀሳብ አነሳለሁ ብዬ ረሳሁት አለ መሰለኝ። ያ እመጣብሃለሁ is ቅጣት ነው። ቅጣቱ ግን ስለሚወዳቸው ያደረገው ነገር ነው። ሎዶቅያ ላይ በራድና ትኩስ፣ okay፣ ሎዶቅያ ላይ በራድና ትኩስ የተባለ ከሁለት ከተሞች የሚመጣ ውሃ ምንጭ አለ። Story ው እንደዛ ነው። ምናልባት background ኡ በደንብ ማየት የምትፈልጉ YouTube ላይ ቪዲዮን ስላስቀመጥኩት ገብታችሁ ማየት ትችላላችሁ። Okay። ስለዚህ አንዱ ሙቅ ሆኖ ነው የሚጀምረው፣ አንዱ ቀዝቃዛ ነበረ፣ አንዱ clean ነው፣ አንዱ clean አይደለም። እዚህ መጥቶ ነው clean የሚደረገው። Background ኡ እንደዛ ነው። ትኩስ ምንድን ነው ቀዝቃዛ ሆኖ ጀምሮ የመጣው መሀል ላይ ርቀት ስላለው፣ በከተሞቹ መካከል ርቀት ስላለው በመሀል በሚመጣበት time አንድ የመበከል፣ ሁለት ቀዝቅዞ የጀመረ ሞቆ የመድረስ አይነት probability አለው። Okay፣ ሁለት pipeline ኖች አሉ ነው background ኡ የሚናገረው። ከሁለት ከተሞች የሚመጣ ውሃ ነው። ስለዚህ እንደ አንዱ በራድ ሆነ አልመጣ፣ እንደ አንዱ ወይ የሆነ ያልነጻ ወይም ያልሞቀ ሆነ አልቀጠልክም። ከተማው ጋር ሲደርስ final output ለሰዎቹ የሚደርሰው ውሃ ቅድም የነበረው አይነት ውሃ አይደለም ነው point ኡ። ስለዚህ ሲባል አንቺ ቅድም እንደተመሰረትሽበት አይነት አይደለሽም ነው እያላት ያለው ቤተክርስቲያንን። I think አንዱ ከከተሞችን በእርግጠኝነት እያስታወስኩ አይደለም ስለቆየው ማለት ነው። ሁለት ከተሞች ናቸው። አንዱ በሎዶቅያ side ያለ ነው፣ አንድ ደግሞ ሌላ አለ። ስለዚህ አንድ ወጥ የሆነ character ይዘሽ ሂጂ እንጂ ጀምሮ እዛ ጋር የነበረውን ነገር ማይመስል ነገር እዚህ ጋር output ወይም result አታምጪ ነው እየተባለች ያለችው። እንደዛ መሆኑን በምን እናውቃለን ሲባል በራድ ወይም ትኩስ አይደለምና ልተፋ ነው ነው አይደለም የሚለው። ስለዚህ የቱን ነው ኢየሱስ እያጸደቀ ያለው? በራድነትን ነው ትኩስነትን ነው እያጸደቀ ያለው? የቱን ነው እያጸደቀ ያለው?
I think ትኩስ መሆን አለብህ ወይም ከሁለት አንዱን ነው። ግን ትኩስ የሚለው ጋር የሚሄድብኝ ይመስለኛል። እኔ በእኔ ትርጉም።
ወደ ሁለቱም አይሄድም። By the way ወደ ሁለቱም አይሄድም። ይሂዱ ምን አልከኝ?
በራድ ወይም ትኩስ ብትሆን መልካም በሆነ ነበር ይላል እዛው 15 ላይ።
አንዱን ሁን ነው እኮ፣ ትኩስንም ሁን አይደለም በራዱንም ሁን አይደለም። በራዱ ከትኩስ ይሻላል፣ ትኩሱ ከበራድ ይሻላል አይደለም point ኡ። Consistency ያለው ነገር ይኑር ነው። ስለዚህ በራድ ቢሆንም ጤነኛ ነገር ነው፣ ትኩስ ብቻ ቢሆንም ጤነኛ ነገር ነው። ከሁለት አንዱን ግን መሆን አለብን። You see, consistency ነው እየተወራ ያለው። ለምን ሲባል ውሃው ከመነሻው ሲነሳ የነበረውን አይነት color ይዞ አይደለም እዚህ የሚደርሰው ነው። አንተም ከመነሻ የነበረህን ነገር አይደለ፣ አንቺም ከመነሻ የነበረሽን ነገር አይደለሽም አሁን ያለሽው። ተነሺ፣ አለዚያ መቅረዝሽን እመታዋለሁ ነው point ኡ። Okay፣ ለምን ሲባል አባት የሚወደውን ልጅ እየቀጣ ስላለ ማይቀጡ ከሆነና እግዚአብሔር እዛ ጋር final የሆነ decision ወይ በቁጣው እንዲመለሱ አለዚያ በቁጣው እንዲያነሳቸው ከቦታው ካላደረገ በስተቀር በዚያው የሚቀጥሉ ከሆነ cult ውስጥ ይገባሉ ማለት ነው። Cult ውስጥ ይገባሉ። ክርስትና color ኡን ያጣል። በሁለቱም የማይሆን ከሆነ፣ የማይመለሱ ከሆነ እና መቅረዛቸውን የማያነሳ ከሆነ ወይም ተመልሰው ቅድም መነሻ ላይ የነበረውን አይነት ውሃ color የማይዙ ከሆነ ወይም ሞቃቱን ወይ ቀዝቃዛውን የማይዙ ከሆነ በሁለቱም አደጋ ነው ያለው። ስለዚህ ግሳጼው በአንድ ጊዜ ሁለት ስራ ይሰራል። ንስሐ ግቡ፣ ረጅም ጊዜ ትኖራላችሁ፣ ፍሬ ታፈራላችሁ፣ ይሄ ከእናንተ ይታያል። አለዚያስ አነሳችኋለሁ፣ መታሰቢያችሁ ይጠፋል። ያ መጥፋት ግን it's not losing your salvation, it's losing your remembrance። መታሰቢያችሁ ነው የሚጠፋው። Okay? አይልም ያ ክፍል በዛ መልክ አይናገርም። ያንን ክፍል በመጥቀስ work based salvation ምን የሰበከ አይገባኝም እስካሁን። ያለ ካለ አይ እነዛ ክፍሎች ተይዘው መዳናችንን የምናስቀጥለው በስራ ነው ተብሎ ተሰብኳል። በ reformer ኦቻችን final authority ይሆናሉ እነሱ፣ ችግር የለውም። በአባቶች ከዛ በ reformer ኦች በተሐድሶ አባቶች እነዛ ክፍሎች ተይዘው ስራ እየሰራን ካልቀጠልን መቅረዛችን ይወሰዳል። መቅረዛችን መወሰድ ማለት መታሰቢያ መጥፋት ማለት ብቻ ሳይሆን ድነትን ማጣት ነው ብሎ የፈታ ካለ further እየተወያየን እንሄዳለን ማለት ነው። ማርካን የሆነ ያክል መጥቼልሻለሁ።
እሺ፣ የመጨረሻ ጥያቄ መጠየቅ እችላለሁ አማን?
ኧረ ብዙ መጠየቅ ትችላለሽ፣ ችግር የለውም።
Okay፣ ሌላው መልካም ስራ ሰው ካልሰራ መልካም ስራ ካልሰራ ሰው በኃጢአት እየተመላለሰ ነው ማለት ነው አይደለ?
አለ።
እንደዛ ብለን ነው የምናስበው። እና አማን ይሰማሃል? በደንብ ለመጠየቅ።
አለው አለው፣ በ earphone እየሰማሁ እኮ ነው። ችግር የለውም። በቃ።
Okay፣ ሰው መልካም ስራ አልሰራም ማለት በኃጢአት እየተመላለሰ ነው ማለት ነው አይደለም?
ላይሆን ይችላል። እንደዛ ግዴታ አይደለም። ምክንያቱም ያልዳኑ ሰዎችም መልካም ስራ ይሰራሉ።
ለዳኑ ሰዎች ይህንን ጥያቄ ያነሳሁት ለምንድን ነው? የዮሐንስ መልእክት ላይ መሰለኛ ወንድሞች ሆይ ኃጢአት እንዳታደርጉ እንጽፍላችኋለሁ ብሎ ወንድሞች ላላቸው ለነዛው ኃጢአትን ግን የሚያደርግ ከዲያብሎስ ነው ይላቸዋል። እና ሰው continuously በኃጢአት ልምምድ ውስጥ ከኖረ ከዲያብሎስ ወገን አይደለም ወይ?
Yeah, thank you.
በዚህ Context ይጠፋል ማለት አይደለ ወይ?
ነው። ነው። ነው።
ስራ አልሰራም ማለት አይደለም።
አይ ይጠፋል ጋር ሳይሆን ይጠፋል ጋር ሳይሆን ሁለት ወገን አለ ብሎ ነው አይደለ መጽሐፍ ቅዱስ የነገረን? ሁለት ወገን አለ። ያው አንደኛ ዮሐንስ ምንድን ነው የሚለው? የእግዚአብሔርና የዲያብሎስ ልጆች የሚለዩት በዚህ ነው ነው አይደለ ያለው? Already family ክፍፍል አድርጎ ቅርጫ ሰርቶ ነው የጀመረው ዮሐንስ። የእግዚአብሔር ልጆችና የዲያብሎስ ልጆች የሚለዩት በዚህ ነው። በምን? ማንም ኃጢአትን በማድረግ የሚጸና ቢኖር ከእርሱ አልተወለደም እኮ ነው የሚለው። That's it አይደል? እንደዛ አይደለም የሚለው? ተሳስቻለሁ?
ቃሉ እንደዛ ነው።
ማንም እንደዛ ነው የሚለው። አልተወለደም። ስለዚህ ስራሽ እየኖርሽበት ያለው ነገር ምንም prove ያደርጋል ማለት ነው። የማን ልጅ መሆንሽን ነው prove የሚያደርገው። You see?
ግን ይሄንን ሀሳብ የሚያወራው አማኒ ለዳኑት ብሎ አይደል?
ሁለት ቤት
ወንድሞች ብሎ የጀመራቸውን በኃጢአት እንዳይኖሩ ምንም ኃጢአት ቢሰሩ ግን ከአብ ዘንድ ጠበቃ እንዳላቸው ይነግራቸውና ኃጢአትን እዛው ወረድ ብሎ አይደል? ኃጢአትን የሚሰራ ግን የሚለው ለወንድሞች አይደል? እዛው ወንድሞች ብሎ ላነሳቸው ሰዎች አይደል?
እኮ ኃጢአትን የሚሰራ ይልና ኃጢአትን የሚሰራ ይልና ወደ ዲያብሎስ ቤተሰብ ይቀላቀላል አይደለማ የሚለው። Mute ን እንትን ክፍት አድርጊ mute ን ቶሎ ቶሎ እያወራ ለመጨረስ። እዛ ጋር ኃጢአትን የሚያደርግ ይልና ወደ ዲያብሎስ ቤተሰብ ይቀላቀላል ነው የሚለው ወይስ ከእግዚአብሔር አልተወለደም ማለት is because ከእግዚአብሔር አልተወለደምና ያደርጋል አይሆንም?
Okay.
Already family line ኑን ለይቷል እኮ ነው point ኡ። እኛ ደግሞ eventually ያ ከእግዚአብሔር ቤተሰብ ያልሆነው ግለሰብ የሚያደርገውን ነገር እኮ እኛም እናደርጋለን። አንዳንዴ ግን ምንድነው አንደኛ ዮሐንስ ምዕራፍ 3 እያለ ያለው፣ ከቁጥር 6 እስከ 9 እያለ ያለው? ማንም ከእግዚአብሔር የተወለደ ኃጢአትን በማድረግ ህይወት ውስጥ አይኖርም ነው። By the way ኃጢአትን አያደርግም አይደለም። That's bad translation ነው። በጣም bad translation ነው። እንግሊዝኛውን በ NIV ተመልከቺ። Whoever ያላችሁ ሰዎች copy paste አድርጉ። Whoever born of God will not continue to sin ነው የሚለው። Continue አይኖርበትም ወይም practice አያደርገውም ነው የሚለው። In present continuous ህይወቱ አድርጎ የሚኖር ከሆነስ ከእግዚአብሔር አልተወለደም። ከእግዚአብሔር ወደ አለመወለድ ይቀየራል ሳይሆን አልተወለደም። That's it. Family ውን ነው prove የሚያደርገው ከየት እንደመጣ። ከኛ ጋር ተቀላቅሏል። አዎ። ዘምሯል ከኛ ጋር። አዎ። ኮንፈረንስ ላይ ተገናኝቷል። አዎ። ወጣት መሪዎች ውስጥ ነበረ። አዎ። ፓስተር ራሱ ነበረ። አዎ። ግን በኑሮ ምንን ገለጠ ሲባል አልተወለደም ነበር። ለምን? የሚኖርበትና ያንን experience የሚያደርገው 6 ላይ ካለው ጋር ይገናኛል። እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ነው አይደለም የሚለው ማርታ?
አዎ።
ጸንቶ መኖር ማለት you do it every time, you do it every day፣ ወሩን ሙሉ አመቱን ሙሉ ያንቺ ነው። Okay፣ ከዛ ምን ይላል? ያ ከኛ ይራቅ ይላል። No ይላል ማለት ነው። እንዲህ እንዲሆን እንዲህ ጸንተን እንኑር አይሆንም ይልና እኛ ለዚያ ለሞትንለት፣ ቁጥር 2 እንደዛ ነው የሚለው። ስለዚህ ጸንቶ እየኖረ ያለ ሰው ምን አላለም ነው የሚሆነው? አልሞተለትም ለዛ ጉዳይ ነው የሚሆነው። That's it. ጸንቶ የሚኖር ከሆነ አንደኛው ዮሐንስ ላይም ያለው ሀሳብ ይሄ ነው። Family ው ግልጽ ነው ይላል። በዚህ ነው የሚለየው የእግዚአብሔር ልጆችና የዲያብሎስ ልጆች። Okay፣ የሚለየው ነው የሚለው። ስለዚህ አሁንም አንደኛው ዮሐንስ ላይ ድነታችሁን ታጣላችሁ የሚል አማኞችን በተመለከተ ኃጢአት ስላደረጋችሁ ድነታችሁ ታጣላችሁ የሚል የለም። ይሄንን የሚያደርግ በዚህ ጸንቶ የሚኖር ግን በጣም ያሳዝናል። ድኖ ነበር ይጠፋል ሳይሆን ከእግዚአብሔር አልተወለደም። ታዲያ ከእግዚአብሔር ካልተወለደ እንዴት ድናል? ከመጀመሪያው ችግሩን መሰለሽ አሁን የዚህን ጥያቄ presupposition የሚያመጣው ምን ነው ታውቂያለሽ? አይደለም እናስበው።
አዎ፣ እኔ እንደዛ ነው የማስበው።
ሁለተኛ እንደሱ እንዳታስቢ። መጽሐፍ ቅዱስ እንደዛ አይነት ትምህርት የለውም።
ታዲያ መዳናችን እንዴት?
አንደኛ ዮሐንስ ምዕራፍ አይ አንደኛ ምዕራፍ አንደኛ ቆይ እሺ ላስነብብሽና ራስሽ እንድትይው ቃል በቃል ይሄ ስላለ ማለት ነው። አንደኛ ዮሐንስን አውጥተሻል አለ እጅሽ ላይ Bible ይዘሻል?
ሩቅ ነው። ይቅርታ፣ ምቹ ቦታ አይደለም።
እሺ እኔ ላንብብልሽ።
እሺ።
እኔ ላንብብልሽ። አንደኛ ዮሐንስ ምዕራፍ 2 ላይ ይኸው ዮሐንስ ማለት ነው እንግዲህ እያወራን ያለንበት ክፍል ላይ እንደዚህ ይላል ቁጥር 18 ጀምሮ ልጆች ሆይ፣ ልጆች ሆይ ከተባሉ address እየተደረጉ ያሉት እነማን ናቸው?
የዳኑት፣ ያመኑትን።
የዳኑ። እሺ የዳናችሁ ሆይ አቤት ይላሉ መልእክቱን የሚቀበሉ ሰዎች። እሺ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። Antichrist ኦች ምን ብለዋል? ተነስተዋል።
ተነስተዋል።
Okay። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። Okay።
Okay።
ይኸውልህ አንብበው ድጋሚ። ልጆች ሆይ ይህንን አድምጡ፣ ምነግራችሁን አሁን ማወራችሁን ነገር በደንብ ስሙ። መጨረሻው ሰዓት ነው። የመጨረሻው ዘመን ጀምሯል። በክርስቶስ ሞትና ትንሣኤ by the way አሁን አይደለም የመጨረሻው ዘመን። ያኔ ኢየሱስ ክርስቶስ ሞቶ ሲነሳ መጨረሻው ዘመን የሚለው mark ተደርጓል። ከዛ ጀምሮ እስካሁን ያለው ወደፊት የሚቀጥለው የመጨረሻው ዘመን ተብሎ ነው የሚጠራው። መጨረሻው ሰዓት ነው ልጆች ሆይ፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። Antichrist ኦች ተነስተዋል። መጨረሻው ሰዓት እንደሆነ በዚህ እናውቃለን ይልና ከእኛ ወጡ።
Okay።
እነማን?
የክርስቶስ ተቃዋሚዎች።
ይህንን ምኖች ማወቅ አለባቸው አለ። የክርስቶስ ተቃዋሚዎች ከእኛ መካከል መውጣታችሁን ምኖች ሆይ እወቁ፣
የዳኑት።
ልጆች ሆይ እወቁ፣ ከእኛ መሀል ይወጡ አሉ።
ልጆች።
ከዛ ምን ይባላል? Immediately የዳነ ይጠፋል የሚሉ ሰዎች የሚያስቡት ቀጣዩን ቁጥር፣ ምክንያቱም ከ12ቱ ጋር ይላክ ነበር። እሱም ከ60 no ከ70ዎቹ ደቀ መዛሙርት ጋርም ይላክ ነበር። ጅኒ አስወጥቶ የሞት አስነስቶ ሊሆን ይችላል። Specific Bible አይናገርም። ስልጣን ሰጥቶ ላካቸው ሲባል እዛ ውስጥም ነበረ ይሁዳ ራሱ። ይኸው እዚህ ጋርም እናያለን። Then ምን የሚል ነገር ይመጣል? ከኛ ዘንድ ወጡ ሲባል ያው ድነው ነበር። እገሌማ በቃ የሚገርም ነው። ሲሰብክና ሲያስተምር እሳት ያወርድ ነበር። ብዙዎች በእሱ አገልግሎት ተጽናንተዋል። እሱ ድኗል ካላልን ማን ሊድን ነው? ከኛ መሀል እኮ ነው የወጣው፣ ድኖ ነበር። Presupposition ኑ ይሄ ነው አይደለ የሚመጣው? Okay።
አዎ።
ጆንን እንጠይቀው። ጆን ከኛ መካከል ወጡ፣ ድነታቸውን አጡ፣ ምን ትላለህ ብለን ስንጠይቀው ምን ይላል? ከእኛ ዘንድ አዎ ወጥተዋል፣ ዳሩ ግን ከእኛ ወገን አልነበሩም። የወጡቱ ምን አልነበሩም?
ከኛ ወገን አልነበሩም።
ስለዚህ ከኛ ጋር ያለ ወገን ያልሆነ ሊኖር ይችላል አይችልም?
ይችላል ማለት ነው።
ስለዚህ አንድ church ውስጥ ሁሉም የዳነ አይደለም። የሚወጣው ከጅምሩ ያልዳነው ነው። የዳኑ በክርስቶስ ይጠበቃሉ እስከ መጨረሻው መዳን። ሊገለጥ ላለው መዳን በእግዚአብሔር ኃይል ለተጠበቃችሁ ነው የሚለው። በራሳችሁ እምነትና በራሳችሁ ስራ ለተጠበቃችሁ አይልም። ጴጥሮስ መልእክት ላይ ሊገለጥ ላለው መዳን final salvation ስራ እየሰራችሁ ለተጠበቃችሁ አይልም። መልካም ምግባር እያሳያችሁ ለተጠበቃችሁ አይልም። በእግዚአብሔር ኃይል በመለኮት ኃይል ለተጠበቃችሁ ነው የሚለው። እነዛ በመለኮት ኃይል የተጠበቁ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረዋል። ስራቸው አይደለም የሚያድናቸው፣ እግዚአብሔር ጥበቃ ነው የሚያድናቸው። ወገን አልነበሩም። Okay፣ ከእኛ ወገንስ ቢሆኑ ከእኛ ጋር ጸንቶ በኖሩ ነበረ።
እሺ፣ ሳይክዱና ጸንቶ የሚቀጥሉት ምኖች ናቸው? አንዴ ልድገም ማርክ፣ አንድ ስሚኝ በደንብ። ከእኛ ዘንድ ወጡ። አዎ ከእኛ ጋር ነበሩ፣ ሲዘምሩ ነበር፣ evangelism ሲወጡ ነበር። አንዳንዶቹ እንደውም መሪ ነበሩ church ውስጥ። Wow እሱ ሲሰብክ የሚገርም ነው የተባሉ ነበሩ የወጡት። Okay፣ ወጡ፣ ግን ምን አልነበሩም? ወገን አልነበሩም። Okay፣ ስለዚህ የወጡት ምን ስላልነበሩ ነው?
ወገን ስላልነበሩ።
ወገን ስላልነበሩ። Okay፣ ስለሚቀጥሉት ደግሞ ያወራል። ስለወጡት አወራና ስለሚቀጥሉት ደግሞ ያወራል። ጸንቶ ስለሚኖሩት መልካም ስራቸው ያስቀጥላቸዋል ምናምን አይደለም። ስለሚቀጥሉት ሲያወራ ምን አለ? ከኛ ወገንስ ቢሆኑ ከኛ ጋር ጸንቶ በኖሩ ነበረ። ማርካን ጸንቶ የሚቀጥሉ ሰዎች ምን አይነት ሰዎች ናቸው?
ከኛ ወገን የነበሩ።
ስለዚህ የሚያስጸናሽ ወገንነትሽ ነው ወይስ ስራሽ ነው ነው ጥያቄው። ወገንነት ነው። ወገንነቱ ምንድን ነው ነው ጥያቄው። Right፣ መዳን ነው አይደል? ወገንነት መዳን ነው። በምን እናውቃለን? ይኸው ራሱ ወገን የገባበትን ሮሜን ሄደን እንመልከት። 8 ላይ ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ከቁጥር 8 እና 9 ላንብብልሽ። እንደዚህ ይላል፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ለምን? በ1:6 ላይም ነግሮናል። ስጋ ለምንም አይጠቅምም። ህይወትን የሚሰጥ ምንድን ነው? መንፈስ ነው። Okay፣ ገብረ ኢየሱስ ይሄ የካልቪን ነው ወይስ የሉተር ነው? አይ ይሄ በተቅማጥ የሚያድነው የማን ነበር? በተቅማጥ የሚያድነው የተክለ ሃይማኖት ነው። ሰውነቷ በአሳ ተበሳስቶ ለአንተ የምትማልድልህ የአርሴማ ነው። ውጣ ከዚህ። የገሌ ነው የገሌ ነው ይላል። ተክልዬ፣ አይ የተክልዬ ነው እያወራ ያለው። Okay፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ያልዳኑ ሰዎች እግዚአብሔርን ማስደሰት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። Okay፣ የእግዚአብሔር መንፈስ ያለው የምን አይደለም? ማርታ አንዴ ልድገም፣ ቆይ maybe okay፣ እየሰማች ነው። እሺ።
እየሰማ ነው።
እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። ስለዚህ የስጋና የመንፈስ የሚባሉ አሉ። በመንፈስ ቅዱስ ዳግም የተወለዱ then በራሳቸው በስጋ ያሉ የሚባሉ ሁለት ቤተሰቦች አሉ። ስለዚህ የእግዚአብሔር በመንፈስ እንጂ በስጋ አይደላችሁ። ምን ቢሆን? በእናንተ ዘንድ ቢኖር ማን? የእግዚአብሔር መንፈስ፣ right? Okay። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። ግን ወገን አይደሉም ከተባለስ መንፈስ ቅዱስ አልነበራቸውም። ስለዚህ በአንድ ድምፅ address እያደረገ እንኳን በውስጥ አዋቂነት የሚያወራው አካል አለው መጽሐፍ ቅዱስ። ስለዚህ ወደ ቤተ ክርስቲያን ተጻፈ ማለት በአጠቃላይ በአንድነት ግለሰቦችን address አደረገ ማለት በቃ አማኞች ብቻ ናቸው እየተዳሰሱ ያሉት የሚል አፈታት እንድንከተል አያረገንም። ልጆች ሆይ ይልና ልጆች ስላልሆኑት ያወራል። ወንድሞች ሆይ ይልና ስለ ሐሰተኛ ወንድሞች ያወራል። Right?
አንደኛ ቆሮንቶስ ላይ የጠራችሁ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እርሱ የታመነ ነው ይልና ውስጥ ደግሞ ምን ይላል? ሐሰተኛ ወንድሞች አሉ ይላል። Okay። ስለዚህ በአንዴ የሆነ congregation ን address አድርጓል ማለት፣ በአንዴ አማኞችን address አድርጓል ማለት በቃ አማኞቹ ላይ የሚደረግ ነገር ነው ብለን በዛ መንገድ ብቻ እንድንፈታ መጽሐፍ ቅዱስ አይፈቅድልንም ነው point። አይፈቅድልንም። አለቀ። ስለዚህ እንደዚህ variety of ፍቺ በተቀመጠበት እና እነዛ ማየት በምንችልበት ሁኔታ ውስጥ አይ በቃ ድኖ የነበረው ነው የሚጠፋው and እነዚህ ራእይ ላይ ያሉት ይህንን ያሳያሉ የሚለው is lack of exposition እና exegesis ነው የሚሆነው። ስነ አፈታትን ካለመከተል የሚመጣ ስህተት ነው የሚሆነው። ስህተት ነው የሚሆነው። Okay፣ ሌላ ጥያቄ ካለሽ እንትን ልበልና እንቀጥላለን።
እሺ፣ አንዴ Okay።
ወንድሞች reflect ታደርጋላችሁ ይዱና ሮቢ እስካሁን በተወራው ላይ። እሺ ቀጥይ።
ችንን መዳናችንን በስ ማለት
ስራ አለ፣ ስራ አለ፣ ግን ለመዳን input አይሆንም ነው። የአሁኑ ጥቅስ አይመልስም። እሺ እንደዚህ ብለን ብንይዝ mute ነች። Okay፣ ለእናንተ እየሰማ አይደለም ማለት ነው። ታች እየሰማች አይደለችም። እሺ እኔ ደግምላችኋለሁ። ምንም እየሰማ አይደለም ከታች። እሺ እንደዚህ ነው ያለችው። ሰው ቢክድስ መካድም አይችልም ወይ? በእግዚአብሔር ኃይል የጠበቃችሁ ሲባል የሰውየውን የመካድ መብቱን አያከብርም ወይ እንደማለት ነው። ይሰማችኋል? እንደዛ ነው ጥያቄው። Totally ጥያቄው እንደዛ ነው። Misrepresent አላረኩሽም አይደለም ማርካ?
አዎ ልክ ነው፣ ልክ ነው።
Yeah፣ ስለዚህ ይሄ ነው ጥያቄዋ። ሰምታችኋል አሁን? I think back and forth ብናወራ ይሻላል። ደግመሽ ግቢ። የአንቺ ድምፅ እኩል ማውራት ስላለብን ግቢ፣ ድጋሚ ላኪልኝ። አይ እየተነጋገርን ነው መሆን ያለበት። እናንተ መስማት አለባችሁ የምናወራውን ነገር፣ የእሷን conviction የደረሰችበትን ምናምን confirm እያደረግን ነው መሄድ ያለብን። Yep፣ እሺ፣ ይኸው invite አድርጌሻለሁ ማርክ። እሺ እስቲ አውሪ፣ ድምፅሽ ይሰማል?
Okay እሺ፣ ድምጼ ይሰማል?
አዎ አሁን ይሰማችኋል ብላለች። ይሰማችኋል? ገብታለች። አሁን አውርታለች። ይሰማል። መተናል መተናል።
Okay።
እሺ ድጋሚ ጠይቂ።
ምንድነው ጥያቄ? ሰው ቢክድስ እምነቱን ሊያጣ አይችልም ወይ? አንድ አምኖ የነበረ ሰው የክርስቶስን አዳኝነት ቢክድ ሊጠፋ አይችልም ወይ? ግን ቅድም አማን የጠቀሰው ጥቅስ ነበረ፣ ሊገለጥ ላለው መዳን በእግዚአብሔር ኃይል ለተጠበቃችሁ ይላል እና እየተጠበቁ ከሆነ ደህንነትንም አያጡም ማለት ነው እነዚህ ሰዎች። ስለዚህ የካደ ሰው አለመካድ አይቻልም ነው። ይሄ ሀሳብ እንዴት ነው?
Yeah፣ አየሽ እንትን ነው ትምህርቱ logically እርስ በርሱ የተያያዘ ነው የሚሆነው። በትክክል የአንዱን እንትን ስትረዱ ወደ አንዱ ነው የሚመጣው። እንደዛ ነው። አሁን TULIP ውስጥ ወይም TULIP የሚባለው ነገር ሲወራ Reformed theology ውስጥ ማለት ነው። መጀመሪያ ስናወራ የነበረው ምንድን ነው? Perseverance ምንድን ነው? Exactly, yeah, losing salvation, perseverance of the saints የሚለው point ነው የሚወራው ሲወራ አማኞች ወይም ቅዱሳን ይጸናሉ ነው ትምህርቱ። ይጸናሉ። ለምንድን ነው የሚጸኑት ሲባል መጥፋት ስለማይችሉ አይደለም የሚጸኑት። መልሱ ይሄ ነው። መጥፋት ስለማይችሉ አይደለም። ሲጀመር nature ኣችን የጠፋ ነው፣ መጥፋትም የሚችል ነው የኛ ተፈጥሮ። የበግ analogy አለ አይደል? በበግ analogy ነው አይደል መጽሐፍ ቅዱስ ያስቀመጠው። እኔ አውቃለሁ። አሁን እዚህ ክፍለ ሀገር ምናምን ስለሆነ ያለሁት እና በልጅነት በተለይ ከብቶችን በጣም እናይ ነበረ። ከብቶች፣ ፍየሎች፣ በጎች ምናምን በእረኛ ይለቀቃሉ ወደ ጫካ ምናምን ሳር ወዳለበት። እና እስቲ የምታውቁ ሰዎች እንዴት ለማሰማራት በጎችና ፍየሎችን ይዛችሁ ብትወጡ እና እረኛው ጥሏቸው ወደ ቤት ቢመጣ፣ በጎችና ፍየሎችን ሜዳ ላይ እዛ ሳር ያለበት ላይ ጥላችሁ መጣችሁ። እረኛው በጎችንም ፍየሎችንም እዛው ጥሎ መጣ። ወደ ቤት ተመልሶ የሚመጣው ፍየሉ ነው በጉ ነው? አይታችሁ የምታውቁ ይሄንን መንገዱን ሳይስት ተመልሶ በጊዜ የሚመጣ ሳይጨልም የሚመጣው guys ፍየሎች ናቸው የሚመጡት። By the way በግ ሰው ቤት ገብቶ ቁጭ ነው የሚለው። Okay፣ ሰው ቤት ገብቶ ቁጭ ነው የሚለው። እዛው ባለበት ነው ቁጭ የሚለው። ፍየሎች በጊዜ ነው የሚመጡት። በተለይ እረኛ ወይም እንደዚህ አይነት እንትን ያለባችሁ ቦታዎች ላይ ያደጋችሁ ሰዎች በደንብ፣ እኔ majority ነው ያልኩት፣ ሁሌ የሚሰራ ነገር አይደለም ያወራሁት። ምክንያቱም በግና ፍየል ናቸው እነዚህ conscious የሆኑ ህልውና ያላቸው የሰው ተፈጥሮ ያላቸው ምናምን ስላልሆኑ ማለት ነው። Majority of the time ፍየል ነው ወደ ቤት የሚመጣው። በጎች ወይ ሰው ቤት ነው እዛው የሆነ ቦታ ላይ ይቀራሉ፣ or ባሉበት እዛው ቁጭ ነው የሚሉት። መጥፋትን ሲያወራ መጽሐፍ ቅዱስም የሚያወራው ከበጎች ጋር አያይዞ ነው። ለምሳሌ ኢሳይያስ 56 ላይ መሲሁ የበጎቹን ኃጢአት የተሸከመበት ቦታ ላይ ማለት ነው። ምንድን ነው የሚለው? እኛ ሁላችን እንደ በጎች ወደ ቤት ተመልሰን መጣን። ማርካ እንደዛ ነው የሚለው፣ ታስታውሻለሽ? ኢሳይያስ 53 ላይ እኛ ሁላችን እንደ በጎች ወደ ቤት መጣን ነው የሚለው።
ተቅበዝብዘን ጠፋን። ተቅበዝብዘን።
ተቅበዝብዘን ጠፋን። በግ ይጠራና መጥፋትን ነው የሚያወራው። Okay፣ በግ ይጠራና ዝም ብሎ መጥፋት አይደለም፣ ደግሞ መቅበዝበዝ አለ። መጥፋት ውስጥ አርፎ አለመቀመጥ አለ። የጠፋበት ሰፈር ሁሉ ታካልላለህ። You see? ተቅበዝብዘን ጠፋን። Okay፣ ተቅበዝብዘን ጠፋን። ታዲያ እረኛ ያስፈለገን ለምንድን ነው? ማርካን የነፍስ እረኛ ያስፈለገን ለምንድን ነው? ወደ ነፍሳችሁ እረኛ ደርሳችኋል ይላል። የነፍስ እረኛ ያስፈለገው ለምንድን ነው?
ያ ተቅበዝባዦች ስለሆንን ነው።
ተቅበዝባዥ ሆነን ምን እንዳንሆን?
እንዳንጠፋ።
በቃ ዓላማው እሱ ነው፣ አለቀ። ስለዚህ አጠፊ በኮንሽ።
ቆይ እሺ አማኒ፣ አሁን backslide አደረጉ የምንላቸው ሰዎች በእኛ ነው እንጂ ጠፉ የምንለው አልጠፉም ማለት ነው። ለምሳሌ ወደ ዓለም የገቡ
ለዛ ነው አይደለ እንደ መጸለይ የሚኖርብን እስከ መጨረሻው።
ባንጸልይስ አማኒ ለእነዚህ ሰዎች?
መጸለይ አለ። እኛ የምናውቀው ነገር የለም። በእኛ side እኮ የዳነውም የጠፋውንም እኮ አናውቅም። እኛ ስለኛ መንፈሱ ነው አይደል ከመንፈሳችን ጋር የሚመሰክረው። አንቺ ከሱ መንፈስ ጋር ሆነሽ ስለመዳኑ ልትመሰክሪ አትችይም። Right? አትችይም። ምችው መንፈስ ቅዱስ በውስጥሽ confirm የሚያደርገውን አባ አባት ብለሽ የምትጮህበትን then የመንፈስ ቅዱስን ፍሬ በህይወትሽ ላይ በማየት አንቺ ስለ ራስሽ ነው ማውራት የምትችይው። ስለ ሌላው ድናል መንፈሴ ይመሰክርልኛል ጌታ ነግሮኛል ብለሽ ማውራት አትችይም። እንደዛ አውርተሽ ታውቂያለሽ?
አላውቅም።
አታርጊ፣ ወደፊትም እንዳታረጊ። መጽሐፍ ቅዱስ እንደዚህ አይነት warrant የለውም፣ አይሰጠንም። የሚሰጠን ያው መንፈስ
ግን አብሮ እያገለገለ ያለ
አብሮማ ይሁዳም እያገለገለ ነበር እኮ አይደለ እንዴ?
ሰው
አብሮኝ የበላ ከወጨቴ አጠቀሰ ነው አይደለ ካደኝ የሚለው። አብሮ መግባት መውጣት ከሆነማ ጅኒ እያስወጣ ጭምር አብሮት የቆየ ሰው ነበረ። Okay፣ አብሮ መቆየት ከተባለ አንደኛው ዮሐንስ ምዕራፍ 2 ላይ ያሉትም አብሮ ቆይተው ነበረ። Evangelism ላይ፣ fire conference ላይ ምናምን ይሳተፉ ነበሩ። የዳኑ ሰዎችን ሪፖርት ጭምር even ሲያቀርቡ የነበሩ ሰዎች ነበሩ ነው። ከዛስ ወገን ስላልነበሩ ወጡ። ስለዚህ ወገን ሆኖ የመቀጠል ዋስትናው ምንድነው ሲባል or ወገን የመሆናችንን ማሳያው ምንድነው ሲባል in Christ መዝለቃችን ነው። ስለዚህ perseverance ወይም መጽናት የወገንነታችን ማሳያ ነው እንጂ ወገን ለመሆን አይደለም። አይደለ ማርታ? ወገን ስላልሆኑ አልጸኑም ከተባለ የሚጸኑት ምን ስለሆኑ ነው? Mute ላይ ነች። ወገን ስለሆኑ። ስለዚህ ወገኖች ብቻ ናቸው የሚጸኑት፣ ያም የክርስቶስ መንፈስ ያላቸው ብቻ። ወገን ያልነበሩ ከኛ ጋር በእድር፣ በእቁብ፣ በ church ስራ ላይ ምናምን ይሳተፋሉ ወይ? አሉ ወይ church ውስጥ? አዎ አሉ። ስለዚህ ቦታ አጣበው፣ ወንበር አጣበው vacation ኣቸውን ጨርሰው ይመለሳሉ።
ለጊዜው ነው የመጡት። መጣው ዝናን ሰምቼ እያሉ ለጊዜው ነው የመጡት። ይወጣሉ። እነሱ ሲወጡ ወገን አለመሆናቸው ነው የሚገለጠው እንጂ ድነው ነበር ወደ አለመዳን ተቀየሩ የሚባል ነገር አይመጣም። Okay? የዳኑማ already ወገን ስለሆኑ እየቀጠሉ ነው ያሉት እነሱ በመከራ፣ በበሽታ፣ በስደት፣ በመውደቅ፣ በመነሳት እየሄዱ ነው ያሉት እነሱ። ስለዚህ backslide ያደረጉ ሰዎች እኛ ምንድን ነው ማድረግ ያለብን ሲባል because we don't know whether they are saved or not፣ compassionate የሆነ እኔን ያዳነ ጌታ እነሱን ያድናል የሚል compassion ያለው ርህራሄ ያለው ልብ በማሳየት ልንጸልይላቸው then ከእነሱ ጋር ጊዜ ልናጠፋ ነው የሚገባው። That's it። ይጠራጠሩበትን እምነታቸው shred ያደረገበት point ላይ መልስ መስጠት ካለብን መልስ እየሰጠን፣ መጸለይ ብቻ ከሆነ መጸለይ፣ then finally በምን እናውቃለን ሲባል ጭራሹን ሳይመጣ ሲቀር እናውቃለን። በዛ በቃ በዛ እናውቃለን። በዛው ሲሄድ okay ወገን አልነበረም ማለት ነው ያለሽ። ተመልሶ ሲመጣስ ፍየል መጣ ነው ወይስ ተቅበዝብዞ የጠፋ በግ መጣ ነው የምትይው?
ተቅበዝብዞ የመጣ በግ።
That's it. That's it.
Thank you አማንዬ፣ በጣም ብዙ ተምሬያለሁ። ተባረክ። ግን ጥያቄ ስላለኝ በኋላ እገባለሁ። ስለ አስቀድሞ መመረጥ መወሰን ጥያቄ አለኝ፣ በኋላ እገባለሁ።
ይቻላል።
እሺ ተባረክ።
አሁን point ኡ እሱ ስላልሆነ ይሄኛውን አሪፍ አውርተናል ይመስለኛል። ጥሩ ጠያቂ ነሽ። ጸጋና ሰላምም ይብዛልሽ። እሺ ሮቢና ይዱ I think በተነሱ እሷን ባነሳቸው ሀሳቦች ላይ or የኔ ላይ correct የምታደርጉትም ነገር ካለ መቀጠል ትችላላችሁ። ከሁለት አንዳችሁ ቀድሞ mic ያበራ ይቀጥል።
አማኑ ይሰማል? ይሰማል? Correct ማደርገው ነገር እንኳን የለም። ምናልባት ግን በመነሻ ያነሳውን ሀሳብ divert እንዳያደርግ ርዕሱን ማለት ነው። በተለምዶ እኛ ከትክክለኛው የክርስቲያን tradition ውጪ ያለው የሰዎች የዘላለም ደህንነት ዋስትና ላይ ተቃራኒው ትምህርት ሰዎች በ apostasy ወይም በእምነት ክደት ደህንነታቸውን ሊያጡ ይችላሉ የሚልና ያው ይሄ የእምነት ክደት ሊመጣ የሚችልባቸው መነሻዎች ደግሞ ይሄ የተደጋገሙ የኃጢአት ልምምዶችን አድርገን ልናነሳ እንችላለን። ወይም ደግሞ የሰዎች ነፃ ፈቃድንም አንስተው ሊጠቀሙ ይችላሉ። Mennonites ወይም እነዚህ Arminians ብለን የምንጠራቸው ማለት ነው። እና ዛሬ ላይ ግን ሰዎች ኃጢአትን ደህንነት ልናጣ የምንችልበት አንደኛው exception እንደሆነ አድርገው ያቀርባሉ። እና ያንን ነው መነሻ ሀሳብ ላይ ያቀረብከው። መዳን plus ምን ነው ጥያቄ የሚለው ከላይ እንደምትመለከቱት
ሜኖናይት ሳይሆን ሮብዬ ሜቶዲስት።
I think Mennonites ም Perseverance of Eternal Security
Not more of Arminian አይደሉም እነሱ። Anyways እሺ ቀጥል።
Okay። ምናልባት እዚህ ያሉት MKC ዎች የዚህ እንትንን ያው በእነሱ ነው የተተከለችው ቤተክርስቲያን ተብሎ ስለሚታሰብ የመሰረተ ክርስቶስ ቤተክርስቲያን ትምህርት ላይ document ኡ ላይ እንደዛ ስለሚለው እና ለማንኛውም ከሱ ይልቅ ግን ይሄ አሁን ላይ ግን አንተ ያነሳው ያልተለመደ ነገር ግን ቤተክርስቲያን ውስጥ በጣም የተስፋፋ ያለው ነገር ምንድን ነው? ያው hatred ነው የሚመስለኝ እኔ በግለሰብ ደረጃ የጥላቻ የአማን ትምህርት ነው or በዚህ ትምህርት ውስጥ ያሉ ሰዎችን ላይ የሚነሳ የግለሰብ ጥላቻ ነው መሰለኝ አድጎ የሰዎች በኃጢአት ምክንያት ደህንነታቸውን ሊያጡ ይችላሉ የሚል ያው እንደ ማስፈራሪያ ልበለው እንደው ግን አደገኛ የሆነ heresy ነው። ከባድ ነው በጣም። የክርስቶስን ደም ያክፋፋል። ትክክለኛውን የክርስትናን አማር ትምህርት ይጥላል። በእግዚአብሔር ልጅ በኢየሱስ ክርስቶስ መካከለኝነት አማካኝነት ብቻ ልናገኝ የምንችለውን ነገር የሚገፋ ነው እና ይህንን in prudence የምናየው ነገር ስለሆነ ምናልባት በዚህ ላይ እንደው በአጋጣሚም በተለያዩ ስፍራ የሰማችሁ ወይም እናንተም አድጎ ትምህርቱን የተቀበላችሁ ሰዎች ካላችሁ ጥያቄዎችን አንሱ። በየትኛው የመጽሐፍ ቅዱስ ክፍል ምንባባት ነው እንደዚህን አይነት ትምህርቶችን ልናምን የምንችለው የሚለውን ቅድም እህታችን በጠየቀችው polite በሆነ መንገድ smooth መንገድ እየጠየቅን መማማር እንችላለን። ምናልባት እዚህ ላይ የምጨምረው ምንድን ነው፣ ቤተክርስቲያን ውስጥ ወይም እቺ physical local church ውስጥ ማለት ነው አማኞች ብቻ አይደሉም የሚኖሩት የሚለውን ነገር በጣም ማስረገጥ stress ማድረጉ አስፈላጊ ነው። ምክንያቱም በተለያዩ ምንባባት ውስጥ አንደኛ መጽሐፍ ቅዱስ መልእክቶች እንደ እግዚአብሔር መገቦታዊ ጉዳይ ልንመለከታቸው ይገባል። መልእክቶች ሰዎች እንዳይጠፉ የሚላክላቸውም እንደሆነ በአካል እንኳን የማያውቋቸውን audience ኦችን ሐዋርያቶች ጳውሎስ ለምሳሌ ቆላሲያስንና ሮሜን መልእክት ሲጽፍ በአካል የማያውቃቸው ሰዎች እንደሆኑና መልእክቱን እንዲጽፍ የሚያስገድዳቸው መነሻዎቹ ምንድን ናቸው? በእግዚአብሔር መግቦት እነዚህ ሰዎች እንዲመለሱ እግዚአብሔር ከሚልክላቸው አንደኛው ነገሮች መካከል ይሄኛው መሆኑን እንደ እግዚአብሔር ጸጋ የምንቆጥረው ነገር መሆኑን እንመልከትና ከዛ ውጭ መልእክቶች ውስጥ pronoun ኦች ለምሳሌ እናንተ፣ ልጆች፣ ወንድሞች፣ እኛ እያለ ከሚጠራቸው ውጭ ሌሎችን pronoun ኦች በመጠቀም ከአማኞች ውጭ በመካከላቸው አካላት ሊኖሩ እንደሚችሉ ቀደም አማኒ ባነሳቸው ለምሳሌ የይሁዳ መልእክት ምዕራፍ 1 ምዕራፍ ነው ያለው ቁጥር 4 ላይ በመካከላቸው ለዚህ ፍርድ የተጻፉ ሰዎች ሸልኮ ገብተዋልና የሚል ቤተክርስቲያንን የሚረብሹ፣ የሐሰት ትምህርት የሚያስተምሩ፣ ከመካከላችንም ወጥተዋል ከኛ ወገን መጀመሪያም ስላልነበሩ ነው ሊባሉ የሚችሉ እንደሚኖሩ፣ ዕብራውያን ላይም እነርሱ የሚል፣ ተሰሎንቄ ላይም ይመጣባቸዋል የተባለው ሰላም ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል የተባሉ አይነት ሊኖሩ እንደሚችሉና ሐዋርያቶቹ በግለሰብ ደረጃ ማን ድኗል አልዳነም የሚለውን ነገር እንደው በግለሰብ ደረጃ እንደማያውቁ collectively ግን የተመረጡ ሰዎች በሚያደርጉት ፍሬ አማኞች ብሎ እንደሚጠሯቸው፣ ወንድሞች ብሎ እንደሚጠሯቸው ማስተዋሉ በጣም አስፈላጊ ነገር ነው። ሰፊውን የእግዚአብሔርን የሀሳብ theme concept ኡን ለመረዳት ማለት ነው። እና ግን መነሻ ላይ አማኒ ያነሳውን አደገኛውን ትምህርት ግን በመነሻ እንዳትረሱ የሚለውን ነገር ለማስተላለፍ ነው። Thank you።
ጸጋና ሰላም ይብዛል ሮቢ። Yeah፣ ያቺ preconception ናት ብዙ ችግር የምትፈጥረው። ከአንተ ጋር ገባ ወጣ ማለት ከአንተ ጋር እድር እቁብ ውስጥ ታየ ማለት ግዴታ ድኗል እና ታዲያ ምን ልበለው ከዛ ውጭ የሚል ሀሳብ ነው። Okay፣ ስለዚህ ያመኑ መዳናቸውን የሚያውቁት በመንፈስ ፍሬ ህይወታቸው ላይ እየተገለጠ ሲሄድ፣ ምክንያቱም ወገንነታቸው መንፈስ ቅዱስ አላቸው በሚል የተረጋገጠ ስለሆነ መንፈስ ቅዱስ መጥቶ እኛ ጋር እንግዲህ ብርድ ልብስ አንጥፎ ሊተኛ አይደለም የመጣው፣ በህይወታችን ስራ ሊገልጥ ነው የመጣው። ስለዚህ መንፈስ ቅዱስ አለ ተብሎ ግን ስራ የለም፣ መንፈስ ቅዱስ አለ ተብሎ የመንፈስ ፍሬ የለም፣ አያስኬድም። ስለዚህ መዳኔንና መንፈስ ቅዱስ በእኔ መኖሩን የማውቀው በሚገለጥ ህይወት ነው። Point ኡ። ስለዚህ የሚገለጥ ህይወት በመድከም በመበርታት ሊሆን ይችላል፣ በመውደቅ በመነሳት ሊሆን ይችላል። Still ግን consistent የሆነ ወደ ቀራንዮ የሚደረግ ጉዞ፣ ወደ መስቀሉ የሚደረግ ጉዞ ህይወታችን ውስጥ ካለ ምን ማለት እንችላለን? ድነናል ነው የምንለው። ያልተረጋገጠ ነገር ገና የሚያስፈራ ነገር አናወራም። ድነናል። What about መሀል ላይ fail የሚያደርጉ ሲባል ነው አሁን የቅድሙን ሀሳብ ያነሳ ነው። Okay፣ fail የሚያደርጉ ወጥተው የሚሄዱ፣ ወጥቶ መሄዳቸው ብቻ ሳይሆን መልሶ ክርስትናን attack የሚያደርጉ። Okay፣ ወጥቶ መሄድ ብቻ እኮ አይደለም፣ ክርስትና መልሶ attack ያደርጋሉ። Okay፣ ክርስትና መልሶ attack ያደርጋሉ። ኧረ ኖሬበታለሁ አውቀዋለሁ፣ ምን እንትንን ልጠቅስ ነው አይደለ እያለ የሚያወራ ሰው አለ። እግዚአብሔር የለም ወደ ማለት ሄዱ ሲባል because they were not ወገን to begin with ነው። በቃ አለቀ። ወገን ቢሆኑማ ጸንተው ይኖሩ ነበር። Okay፣ ጸንቶ ካልኖረስ ወገን አልነበረም። That's it. That's it. ስለዚህ ይሄ preconception ን አውጡ። Church የገባ ሁሉ ድኗል ሳይሆን የዳነ ሰው ህይወት ይታይበታል ወይ? Continuously የሚኖረው በኃጢአት ነው ወይስ continuously የሚኖረው በጽድቅ ነው? ይወድቃል። Okay፣ ወደቀ፣ ተነስቷል ወይ? ተነስቷል። Okay፣ በሌላ ወደቀ ወይ? ወደቀ። አዎ፣ በእግዚአብሔር ጸጋ ተነሳ ወይ? መታየት አለባቸው እነሱ። ለእኛ ነው እሱ ደግሞ ለኔ አሁን የሮቢን ህይወት በመመልከት የኢድን ህይወት በመመልከት ወደቀ በኃጢአት ጠፋ አልለውም። Okay፣ ሌሎችንም ጠፋ አንልባቸው። Okay፣ ይኖርበታል ወይ? ለምን አንደኛ ዮሐንስ ምዕራፍ 3 ቁጥር 6 እስከ 9 እሱን ስለነገረኝ ይኖርበታል ወይ? አይ አይኖርበትም። አሁንማ ተነስቷል እኮ። ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። ሰባት እንደዚህ አይደለም። አይ አምስት ሁለት ምናምን አይደለም። Infinitely, okay, infinitely። ቃል አይቻለሁ ብዙ ቦታና ዛሬ የምትቦለክበት ቀን ነው። ተንቀጭቅጫል በጣም ውጣ ከዚህ። Okay። ስለዚህ ይሄ መታየት አለበት ነው። ይድ የምትጨምረው አለ። ከዛ ሁለት ወንድሞች አሉ። I think ጥያቄ ነው ያላቸው እህትና ወንድም አሉ። እንቀጥላለን።
Okay፣ አንድ ነገር ብቻ ለመናገር የተከፈለውን ዋጋ በትክክል መረዳት ያስፈልጋል። ስለ ድህነት ሲወራ የእግዚአብሔር ልጅ ነው ሰው የሆነው። ሰው መሆን ብቻ አይደለም፣ እስከ መስቀል ሞት ድረስ ነው ታዛዥነቱን ያሳየው። የመጨረሻውን ይቺ ይሄ ትሁት ሊሆንበት የሚችለውን ጥግ ድረስ ሆኖ ነው እዚህ ምድር ላይ የመጣው።
እና እግዚአብሔር ለአንድያ ልጁ ሳይራራለት ይላል አይደለ? ሮሜ 8 ላይ ሳይራራ ልጁን መስዋዕት አድርጎ እንዴት አምኖ ነው ለእኛ ድህነታችንን እኛ ጋር የሚያስቀምጠው? የከፈለው ልጁን ነው። ቤት በጣም የምናውቀው ነገር አለ። ቤት ቁምሳጥን ውስጥ የሚቀመጡ ሳህኖች አሉ፣ ማንም አይበላባቸው አይደል? በውድ የተገዙ። እሱን ነካህ ማለት በቃ ከባድ ችግር ነው የሚፈጠረው ቤት ውስጥ ቤተሰብ።
ነካ ሳይሆን ካየ ነው እንጂ እኔ mother እንደዚህ ትኩር ብዬ ካየኋቸው ምን ልትሆን ነው ነው የምትለኝ ድሮ።
የገዙበትን ዋጋ ያውቁታል፣ እነሱ ምን ያህል እንደሚያወጣ ያውቁታል። ለዛም ነው ጳውሎስ ምንድነው የሚለው? ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል ይላል።
ተሰውሯል። ሃሌሉያ።
ተሰውሯል። እግዚአብሔር ያስቀመጠው እኛ ጋር አይደለም። ይሄ ሕይወታችንን ድነታችንን እኛ ጋር ለእኛ አይደለም ይተውልን፣ አስቀምጦታል። እሱ በክብር አስቀምጦታል። እና እንደዚህ ልንረዳው ይገባል። የተከፈለውን ዋጋ በእኛ ልክ ልናወርደው አይገባም ለማለት ነው። Thank you።
ጸጋና ሰላም ይብዛ። ልሂድ። Powerful analogy ነው የተጠቀመው by the way። እሺ፣ guest የምትልኩ ሰዎች አቁሙ። አሁን like ሁላችሁም ውረዱ። ይሄ ሀሳብ ዛሬ ብቻ የምናቆመው አይደለም፣ እንቀጥልበታለን። I know ብዙ ጥያቄ እንዳላችሁ፣ ምናልባት እነዚህ ሁለቱ ወንድም እህቶቻችን የእናንተን ጥያቄ ሊያነሱ ይችላሉ። እንዳትልኩ፣ okay፣ እንዳትልኩ። Guest ላይ ያሉትን እየቀነስን ነው የምንሄደው። መነሳት ያለባቸው ሀሳቦች በዛ ተነስተዋል ብዬ አስባለሁ። እና ማይን ጆሴፍ እንዳትልክ እያልኩ ትልካለህ። እንዳትደግም፣ እሺ፣ አሁን እንዳትደግም። ይሄ ሀሳብ ዛሬ ብቻ አውርተን ዛሬ እስቲ አሁን ድገማትና በዚሁ በአንድ አገልግሎት አገለግላለሁ። እስቲ ቆይ አንዴ decline አድርጌያለሁ። እሺ አቤላ እንዳትቀበል ተሳስቼ ነው። አሁን የምትልክ ከሆነ አንድ የተቀባሁባት አገልግሎት አለች፣ በሷ አገለግላለሁ። አዎ በቃ እንዳትልኩ፣ ጨርሰናል። ዋና ዋና point ኦችን አንስተናል ማለት ነው። Okay, thank you ወንድሞች ላነሳችሁት reflection። ኤርሚ ይቀድማል። ኤርሚ ይቀጥል።
እሺ፣ ሰላም ለሁላችሁም ይሁን። እንዴት ናችሁ? ሰላም።
ሰላም ላንተ ይሁን።
እሺ፣ እኔ እንኳን ያለኝ ጥያቄ የአንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 16 ላይ ያለው ኃጢአት ማለት ካሉት ኃጢአቶች ውስጥ ሞት የማይገባው ወይንም ደግሞ እንትን የማይል ኃጢአት አለ ይላል እና እሱ ጋር አልገባኝም። የኃጢአት ትንሽና ትልቅ አለው ወይ ነው እና
አይ የኃጢአት ትልቅ ትንሽነቱን አይደለም። ቅድም እኮ አውርቼዋለሁ፣ አልሰማህም?
ቆይቻለሁ ከገባው ግን ወይ መጀመሪያ አካባቢ ስላወራ ይሆናል አልሰማውም። እሱ
እሺ የኃጢአት ትልቅ ትንሽ ሳይሆን እኛ ሲጀመር ኃጢአት ይሄ ትልቅ ነው ይሄ ትንሽ ነው ማለት መብት የለንም እኮ አይደል? አድራጊዎቹ ስለሆነ። እና ትልቅ ትንሽነት የሚለው ሀሳብ define የተደረገው በዚያ ምክንያት እግዚአብሔር ይገለዋል ወይስ አይገለውም ነው።
ያው ፍርድ የማይገባው አለ ይላል።
ከፍርዱ wise ፍርድ የማይገባው አለ። ያንን decide የሚያደርገው አማን አይደለም። አማን ላይ አማን መሞት አለበት ወይም አይ ምህረት ላድርግለትና ትንሽ ይቀጥል የሚለው የሚወስነው ማን ነው?
እግዚአብሔር ነው።
ራሱ እግዚአብሔር ነው። ያን ነው ክፍሉ እየተናገረ ያለው። አይገልበት ብሎም decide ካደረገ እሱም ይቀጥለው ይሆናል ነው point እንጂ ዝሙት ትልቁ ነው፣ ውሸት ትንሿ ናት። ምኞት ትልቁ ነው፣ ከዛ መዋሸት ትንሿ ነች። እንደሱ አይደለም፣ እንደሱ አይደለም። How do God decide my sin የሚለው ነው እየተወራ ያለው። የኔን ኃጢአት በተመለከተ እግዚአብሔር አካሉ ውስጥ እንዴት exercise ማድረግ አለበት የሚለው ነው እየተወራ ያለው። የአማን ጉዳይ ሚዛኑ ላይ ሲቀመጥ ምን ያክል ነው ወይስ አይደለም ማለት ነው። እሱ አይደለም እየተወራ ያለው።
ሞት የማይገባውን ኃጢአት ሲያደርግ ሳይ ይለምንለትም ይላል እና አንድ ሰው እሱንም እንዴት ነው?
እኛ ምን ብለን ነው የምናምነው ነው by default። ለምሳሌ okay፣ በምንም ኃጢአት ወደቀ እንበል፣ continuously በውሸት ውስጥ የሚኖር ሊሆን ይችላል፣ ወይም continuously ዝሙት ውስጥ ሊኖር ሊሆን ይችላል። Continuously የተቀመጡ በክርስቶስ ተመላለሱ ተብሎ ከክርስቶስ ውጪ በሆነ wise ለኔ in moment ለኔ በግል ለኔ in moment ለምሳሌ አንተን በተለያየ already Bible ውስጥ የተጠቀሱ አዲስ ኪዳናችን ላይ directly ብሉይ ኪዳን ላይም ያለ ሀሳብ ሊሆን ይችላል፣ ግን ብሉይ ኪዳን ላይ እንግዲህ ወይ allusion ያለውን እንደዛ ነው አይደለም የምናጸድቀው፣ ወይ allusion ያለውን ወይም ቀጥታ refer የተደረገ quote የተደረገ ወይም በሐዋርያትና በነቢያቱ የጸደቀ ማለት ነው። ሀሳቡ ለምሳሌ እኔ ጻድቅ ነኝና እናንተም በኑሯችሁ ሁሉ፣ እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ የሚለው ብሉይ ኪዳን ላይ አለ አይደል? ለእስራኤል የተነገረ ነው። ያንን ቀጥታ we are the true Israel፣ እውነተኛ እስራኤል ስለሆነን፣ በክርስቶስ ኢየሱስ የአብርሃምን አይነት እምነት ያመንን፣ በክርስቶስ ኢየሱስ የዳንን የጸደቅን እውነተኛ እስራኤል ስለሆነን እዛ ጋ ያለው የ holiness precondition እዚህም ይሰራል። Then የአዲስ ኪዳን ጸሐፊዎች መልሰው ያንን ስላመጡ አጽድቀን አልፈናል። Then ይሄኛው በአካል ውስጥ ሆነን እኔ አንተን በመመልከት decide የማደርገው ነገር፣ okay፣ decide የማደርገው ነገር ምንድነው ሲባል already እኔም የኖርኩበት ህይወት ስለሆነ፣ እኔም የወደቅኩበት ውድቀት ስለሆነ አይደለ፣ እኔ የተነሳሁበት ስለሆነ፣ አንተ እኔ የወደቅኩበትን ስለወደክ ያን ነገር ጀጅ ለማድረግ አልሄድም። እንዴት ትወድቃለህ አይባልም አይደለ? የሚባለው ምንድን ነው ሲባል እንዴት ትኖርበታለህ ነው። Okay? እንዴት ትኖርበታለህ ነው። ስለዚህ ለዚህ ነገር እንደ ስልጣን ደግሞ የሚቀመጥ የመጽሐፍ ቅዱስ ሀሳብ አለ። የቤተ ክርስቲያን ሽማግሌዎች ይጠሩታል። የሰሙትን ነገር disciplinary እርምጃ ለመውሰድም ይሄዳሉ። ለዚህ ሁሉ የሚታዘዝ እንትን የሚል ከሆነ፣ የማይታዘዝ ከሆነ ለእኛ ምን አይነት ምልክትነት ይሰጣል ሲባል okay ይሄ ሰውዬ እግዚአብሔር እጅ ላይ ሊወድቅ ነው መሰለኝ መሰለኝ ነው የምንለው ዞሮ ዞሮ። Okay፣ ምን እንላለን ሲባል continuously የጸለይነው ጸሎት አለ። ነገር ግን ለቤተ ክርስቲያን ስልጣን አልገዛም ሲል ባለበት ኃጢአት የሚጸና ከሆነ፣ ጉባኤው የሚረብሽ ከሆነ disfellowship ይደረጋል አይደል? የ fellowship ም እንዲወጣ ይደረጋል። ያ ምን ተብሎ ነው የሚጠራው ሲባል ለሰይጣን አሳልፋችሁ ስጡ የተባለውን ያንን word ይዞ ይመጣል። አላማው ምንድን ነው ሲባል እዚህ ጋር we are no more praying አይደለ? በቃ ተባለ፣ ተመከረ፣ ተዘከረ፣ ምንም ሊመለስ የሚችል ሰው አልሆነም። ስለዚህ disfellowship እንዲደረግና ውጭ ሆኖ ራሱ እንዲመለከት ለሴጣን ተላልፎ ይሰጣል። ወይም ለሴጣን ተላልፎ መሰጠት ማለት ከ church ስለወጣ ሴጣን ጋር ቁጭ ብሎ ሻይ ቡና ይላል አይደለም። በቤተ ክርስቲያን ውስጥ በወንድሞች ህብረት ውስጥ እግዚአብሔር ያዘዘውን በረከት ያንን ከመቋደስ ውጪ ነው የሚሆነው። በዚህም በሰይጣን arena ውስጥ የብሉይ ኪዳን allusion ነው ባይዞ ይዞ የመጣው። ፍየሉን ወይም ይሄ ለአዛዜል ተብሎ የሚለቀቀው ከእስራኤል community ውጭ እንዲሆን ነው የሚደረገው። ለምን ሲባል ኃጢአት ተብሎ ስለሚታሰብ። እዚህ ጋር ሲባል because of sin ከክርስቶስ ህብረት ውጭ እንድትሆን የሆነ የአዛዜል ተብለ እንድትጠራ ለቤተ ክርስቲያን ነው ማለት ነው። ለአዛዜል ተብሎ እንዲጠራ ውጭ ነው የምትሆነው አይነት ነገር ነው። አላማው ሲባል በዛው ከሰይጣን ጋር እንድጠፋ አይደለም። ነፍሱ በጌታ ቀን መንፈሱ በጌታ ቀን ትድን ዘንድ የሚል ነገር ስላለ፣ ስለዚህ point ኡ ምንድን ነው ሲባል ለእኛ ቢያንስ በቤተ ክርስቲያን ስልጣን በኩል መገዛት የተሳነውና የሚኖርበትን ኃጢአት አጽድቆ በዚያ መኖርን የተመኘ ሲሆን okay አልመለስም አይነት ባይነት ካለው we gonna stop there አይደለ? ያንን እንትን አድርጎ የጸለይነው ጸሎት አለ። አዎ እግዚአብሔር ይሰማዋል። አዎ ይመልሰዋል። አዎ እዛ ላይ ቆሞ provisionally ወይም በመግቦቱ እግዚአብሔር የሚሰራው ስራ አለ። አዎ ስራው አለ። ለእኛ ግን ያ ምልክት ይሆናል ነው። This dude በጣም አመፀኛ፣ clearly መጽሐፍ ቅዱስ ላይ የተቀመጠ ነውርን በአካል ውስጥ መገኘት የለበትም ተብሎ የተቀመጠን ነገር እያደረገ ነው። ስለዚህ እግዚአብሔር take care ያደርገዋል የሚለው ምልክት ይሰጠናል። ያ ግን totally ጸሎትን እንድናቆም የሚከለክል ነው ወይ? አይደለም። ግን at least ለቤተ ክርስቲያን ስልጣን አለመገዛቱ፣ ለሽማግሌዎች ለመጋቢዎች አለመገዛቱ ምንን ደግሞ ፍንጭ ይሰጠናል? At same time maybe he fall on the hand of God የሚለውን ይሰጠናል። ስለዚህ continual የሆነ አንደኛው ዮሐንስን በአውዱ እንየው ከተባለ በኃጢአት ጸንቶ አይኖርም ሲባል አይ ጸንቼ እኖራለሁ ሲል ጸንቶ መኖሩ ለአካሉ ለብልቶቹ ግልጽ የሆነ ነገር ከሆነ ያንን ለእግዚአብሔር አሳልፎ ይሰጣሉ ነው point ኡ። ጌታ ሆይ የፈለግከውን አድርግ ነው የሚሉት። ጸልየውለት ነበር ወይ እነዚህ ሰዎች ሲጠየቁ አዎ አዎ የሚል ነገር መኖር አለበት። አዎ ጸልየውለት ነበር። ግን habitual የሆነ ከቤተ ክርስቲያንም ወጥቶ ልክ አንደኛ ቆሮንቶስ ላይ እንዳለው በአሕዛብ ዘንድ እንኳን የሌለ እስከ መባል ደረጃ የደረሰ አይነት ነገር ከሆነ እንደገና disfellowship and ለእግዚአብሔር ተላልፎ ተሰጥቷል የሚለውን mentality እዛ ጋር ልናመጣ እንችላለን።
Thank you በጣም ነው የማመሰግነው አማኒ። ወደ ምልጃ የሚወስዱትን አሁን አንዳንድ ሰዎች ይህንን ጸሎት ሞት የማይገባውን ኃጢአት ሲሰራ ወደ ምልጃ የሚወስዱት ነገር አለ እና እሱን በደንብ እንደውም ግልጽ አድርገህልኛል። አመሰግናለሁ።
ከምልጃ ጋር አያይዘን ምንም የምናወራው ነገር የለም ዛሬ። Point ኣችን ድነት በስራ ይቀጥላል የሚል ነው። እዚህ ጋር መዳን ሲደመር ምን እያልን ነው ያለ ነው እና እዛ ጋር በተያያዘ ነው የምናወራው።
አዎ፣ እሺ፣ አመሰግናለሁ።
ኤርሚ ጸጋና ሰላም ይብዛልን። እሺ ብሩክቲ።
አቤት፣ የጌታ ሰላምና ጸጋ ይብዛላችሁ ቅዱሳን።
አንቺም ይብዛልሽ።
ተባረኩልኝ፣ ተባረክልኝ አማንዬ፣ ዘመንክ ይባረክ። የኔ ጥያቄ ምንድን ነው? የመጨረሻዋ ነኝ መሰለኝ። ሀሳቤንም በዛው ልግለጽና እወጣለሁ ማለት ነው። መዳንና ድነት ስባል እኔ family ዎቼም ያደግኩበት ማህበረሰቤም ልክ እስከ ጥምቀት ድረስ ተምሮ ከተጠመቁ በኋላ ሌላ ምንም አይነት ስራ እንደማያስፈልግ፣ በቃ ድነናል ብሎ እንደሚያቆሙ ያ አመለካከት አለኝ። እና እግዚአብሔር ይመስገን ሀገር ውስጥ መጠመቅ መማር አልቻልኩም ነበር። እዚህ ስደት መጥቼ በኦንላይን ተምሬ ሄጄ ተጠምቄያለሁ። ከዛ ወደ ደቀ መዛሙርት ከድህነት በኋላ መማር አልቻልኩም። ከዛ በኋላ ተውኩኝና ማስበው ሀሳብ ምንድን ነው? ተጠምቄያለሁና ድኛለሁ፣ በቃ ከዚህ በኋላ ድኛለሁ በቃ ብዬ ነው ማስበው። እኔ ድኛለሁ ብዬ ነው ማስበው። እና አሁን እኔ ሳስበው ቅድም እህት አለምን ስታስተምራት ከእሷ ብዙ እየተማርኩ ነበር። በጎች ጠፍቶ ቤትን ተመልሶ መምጣት ወደ ቤት ተመልሶ መምጣት አይችሉም ብለክ ስታስተምር ፍየሎች ይመጣሉ፣ በጎች ግን አያውቁም መምጣት፣ መንገዱን አያውቁም፣ ይጠፋሉ ስባል ያለውበት አሁን ያለውበት solution በጣም ያንን ይገልጻል ማለት ነው። እንደጠፉ በጎች ማለት ነው። እና ለካ እኔ ሳስበው ድኛለሁ ብዬ መተው ሳይሆን በዳንኩበት ቦታ አለው ወይ ብዬ ነበር ማስበው። አሁን አንተ ስታስተምር ይሄን ነገር ነበር እየተቀበልኩ ያለሁት። ለካ ድኛለሁ ብዬ እየጠፋው ነበር፣ ልክ እንደ በጎች ማለት ነው። ከእረኛዬ እየጠፋው ነበር። እና ይሄን ነገር በዚህ ዙሪያ በደንብ አሁንም መማር እፈልጋለሁ፣ መቀበል እፈልጋለሁ፣ ማወቅ እፈልጋለሁ። እና ዘመንክ ይባረክ አማንዬ። በጣም ደስ ብሎኝ ነበር ሳዳምጥ የነበረው። ከዛ ስልኮች ስለሚያወጡኝ ከመውጣት ብዬ ነው guest የገባሁት ማለት ነው። በጣም ነው የማመሰግነው። So አሁን እኔ ምን ማድረግ አለብኝ ጥያቄ ማለት ነው። ድኛለሁ ብዬ አስቤ ከዛ ከድህነት በኋላ ምን ማድረግ ያለብኝን ነገር ወስጃለሁ። ከዛ በተጨማሪም ደግሞ አሁንም ትንሽ ብታስረዳኝ ደስ ይለኛል። ከመዳን በኋላ ምን መቀጠል እንዳለብኝ ካሁን በኋላ።
Thank you። ደስ የሚል ጥያቄ ነው አይደል? በጣም ደስ የሚል ጥያቄ ነው። እና ከመዳን በኋላ ምን ይጠበቅብኛል? በዚህ analogy እናምጣ፣ የበጎችን ስላመጣሽ ማለት ነው። እኔ ያለሁበት ከተማውን ብዙ ማንጎ፣ አቮካዶ ምናምን ያለበት ከተማ ነው። ማንጎ፣ አቮካዶ ምናምን ያለበት ከተማ ነው። Mute ን አንሺ በግሩፕ።
እሺ።
ማንጎ ዛፍ ስተክዪ፣ ለአንቺ በሚመች analogy ላውራ። የት አካባቢ ነው የተወለድሽው?
እኔ ወንዶ ገነት ሐዋሳ።
ወንዶ ገነት አለ I think ማንጎ መሰለኝ አለ አይደል? ማንጎ፣ አቮካዶ ምናምን አለ።
እኛ ሀገር ሸንኮራ ያው በጫት የሚታወቅ ሀገር ነው።
ፍሬ ያለው ነገር ፍሬ የሚታይ ፍሬ ከላይ ዛፍ ላይ ፍሬ የሚታይ ነገር።
እና ሸንኮራ አለ። ፍሬ አቮካዶ አለ።
በቃ አቮካዶ እንያዝ።
አቮካዶ የመሳሰሉ ነገሮች።
እሺ አቮካዶ ግቢያችሁ ስተክሉ ምን እያሰባችሁ ነው የተከላችሁት?
ይደርሳል ብለን ማለት ነው። ደርሶ እንበላለን ብለን።
ይደርሳል ደርሶ ፍሬ ሰጥቶ እንበላለን ብላችሁ ነው አይደል?
ያ።
ይሄን analogy፣ perfect analogy እችኛዋን ትይዥና ሰው ዳግም ሲወለድ ምን እንዲሆን ነው ዳግም የተወለደው የሚለው ነገር ስታመጪ ስራ እንዲሰራ። አቮካዶን ስተክዪ ይደርሳል ፍሬ ያፈራል ብለሽ ነው። And አቮካዶ ደግሞ እሺ አቮካዶ የተከልሽው ችግኝ አቮካዶ ለማፍራት ሲታገል አይተሽ ታውቂያለሽ?
No.
አይታገልም አይደለ? የአቮካዶ ዛፍ ስለሆነ የአቮካዶ ችግኝ ስለሆነ የመጨረሻ ውጤቱ አቮካዶን ነው የሚያፈራው እንጂ ማንጎ ጠብቀሽ አቮካዶ አትዘሪም አይደለ?
Yes.
ወይም አቮካዶ ጠብቀሽ ማንጎ ጠብቀሽ አቮካዶ ተክል አተክይም፣ ወይም አቮካዶን እየጠበቅሽ ማንጎ ተክል አተክይም። የተከልሽው ያ የተከልሽበት ዛፍ ተፈጥሮ ወይም ያ የተከልሽው ችግኝ ተፈጥሮ የሚያመጣውን ፍሬ እያሰብሽ ነው የተከልሽው። ዳግም የሚወለዱ ኤፌሶን ምዕራፍ 2 ላይ እንደሚናገረው እኛም ፍጥረቱ ነንና አስቀድሞ እግዚአብሔር ያዘጋጀው መልካም ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን። የተፈጠርነው ለምንድን ነው ነው የሚለው? መልካሙን ስራ እንድንሰራ፣ okay? መልካሙን ስራ እንድናደርግ። ስለዚህ መልካም ስራ የምናደርገው ለምንድን ነው ነው እያለ ያለው? ፍጥረቱ ነንና፣ workmanship ነው የሚለው። ፍጥረቱ ነንና፣ የምንሰራ ነንና። Okay። ስለዚህ እኔ መልካምን የማደርገው ተፈጥሮዬ ስለሆነ ነው እንጂ የሆነ ተፈጥሮ ላይ ለመድረስ አይደለም ማለት ነው። Okay።
Yes.
ገና የተወለደ ህፃን ልጅ በምን አውቆ ነው ወደ እናት ጡት የሚሮጠው? ጡት እንደሚያስፈልገው በምን አወቀ? እንዴት ነው እያሸተተ ወደ ደረቷ እንዴት ነው የሚሮጠው? እንዴት አወቀ? ተፈጥሮ ስለሆነ፣ natural design ኑ እንደዛ ስለሆነ። ለምንድን ነው የዳኑ ሰዎች መልካም ስራ የሚሰሩ ሲባል nature ኣቸው የመጡበት ዓለም እሱ ስለሆነ ነው። ያንን በማድረግ ተፈጥሮን ለማሳየት ሳይሆን ያ ተፈጥሮ ስላላቸው ያንን ለመግለጥ ነው የሚያደርጉት። ስለዚህ ከአንቺ የሚጠበቅ ሳይሆን እኔ ላይ ምንድን ነው መታየት ያለበት ብለሽ ካሰብሽ መዳንሽን እርግጠኛ ለመሆን ማለት ነው። መዳንን ለማግኘት ሳይሆን መዳንሽን እርግጠኛ ለመሆን ምንድን ነው ከኔ የሚጠበቀው? ቢጠበቀው ካልሽ የሆነ ነገር ስላደረግሽ የሆነ ውጤት ሊመጣ ነው። ወንጌላችን እንደዚህ አይነት ነገር አይናገርም። የሆነ ነገር ስላደረግሽ የሆነ ውጤት ይመጣል አይደለም። የሆነ ነገር ውጤት ስለሆንሽ ግን የሆነ ነገር ይታያል ነው እያለ ያለው። የማንጎ ዛፍ ስለሆነ የማንጎ ፍሬ ይታያል ነው እያለ ያለው። You see? ስለዚህ አንቺ በክርስቶስ ዳግም የተወለድሽ ከሆነ ምንድን ነው መታየት ያለበት ሲባል ጽድቅ፣ ቅድስና፣ እግዚአብሔርን በመምሰል የሚታደሰው የአዲሱ ሰው ባህሪ መታየት አለበት።
Yes.
የተወለደ ልጅ even የልጁን መልክ እንድንመስል አስቀድሞ ወስኗልና ስለሚል ልጅ የተወለደ ልጅ አባቱን ለመምሰል በየቀኑ የሚሰራው ስራ አለ በመልክ?
የለም።
ቁጭ አባቱን ለመባል እስቲ 24 ሰዓት የደከመ እናንተ መካከል comment section ላይ ይሄማ ቁጭ አባቱን copy paste እኮ ገልብጦ ወጣ ለመባል አፈር ድሜውን የጋጠ ሰው እስቲ ከእናንተ መካከል። እኔ አባቴን ለመምሰል ምንም ነገር አላረኩትም። ከአባቴ መወለድ ብቻ ነው ይጠበቀብኝ። Okay፣ ከአባቴ መወለድ ብቻ ነው ይጠበቀብኝ አባቴን ለመምሰል። ቁጭ አባቱን ለመባል ያዋጣሁት ነገር የለም የለም። መልካም ስራም ሲሰራ መልካሙን ስራ እንድሰራ አስቀድሞ ወዳዘጋጀው ህይወት ስለጠራኝ ነው የምሰራው እንጂ ያንን ነገር ሰርቼ wow ወደ መልካሙ ህይወት መጣ አይደለም የሚባለው። መልካሙ ህይወት ውስጥ ስላለው ነው ያንን መልካም ስራ የምሰራው። ወደዛ ሰፈር ስለጠራኝ ነው ያንን መልካም ስራ የምሰራው። ስለዚህ አንቺ ላይ መስራት ያለብኝ ምንድነው ሳይሆን መታየት ያለበት ምንድን ነው። In fact የሚታየው ነገር ምሰሪው ነገር ነው። ግን ስለሰራሽ ይገለጣል ሳይሆን ምንድነው ስለሰራሽ የሆነ ነገር ታገኛለሽ ሳይሆን ምንድነው ህይወትሽ ላይ የሚታየው ነገር ሲባል ጽድቅ፣ ቅድስና፣ ለጎረቤት መኖር፣ ለቤተሰብ መኖር። ማንም እርሱን የተቀበለ አንደኛ ዮሐንስ ምዕራፍ I think 2:6 ላይ፣ ምዕራፍ 2 ቁጥር 6 ላይ እርሱን የተቀበለ እርሱ ደግሞ እንደተመላለሰው ሊመላለስ ዘንድ ይገባዋልና ይላል። ለምን ሲባል ፈለጉን ትቶልን ሄዷል ነው አይደለም የሚለው። ስለዚህ ተከትየው የሚሄደው ኢየሱስ ክርስቶስ እረኛዬ ነው የምከተለው ነው ወንጌሉ። መዳንና አለመጥፋት ወደ ብርሃን ወጥቷል ይላል ሐዋርያው ቅዱስ ጳውሎስ። በዚህ ወንጌል መዳን okay፣ መዳኑስ ከዛስ አለመጥፋት፣ አለመጥፋት።
Yes.
Okay። ስለዚህ ምን ይታይብኛል ሲባል ሐዋርያቱ በዚህ ልንመላለስ ይገባል የተባለው ህይወት ፍሬ እሱ ህይወታችን ውስጥ አለ ወይ? ሲጀመር ካላወቅነው መኖር አንችልም። የምናውቀው ነው አይደለም የምንኖረው፣ በደረስንበት ነው የምንመላለሰው። ስለዚህ ሳናውቀው መኖር ስለማንችል ልናውቀው ይገባል። መጽሐፍ ቅዱስ ውስጥ እግዚአብሔር እንድንኖረው የጠራን ህይወት ምን አይነት ህይወት ነው የሚለው መታወቅ አለበት። እያወቅን ግን ያንን የማንኖር ከሆነ ምንም prove እናደርጋለን? ለዛ ህይወት ያልተጠራን መሆናችንን፣ ወገን አለመሆናችንን ነው የምናሳየው። ወገን ያልሆነ ደግሞ 50 ዓመት የሚቀመጥ ይወጣል፣ መጨረሻ ላይ ይወጣል። ስለዚህ ሐዋርያቱ የነገሩኝ፣ ነቢያቱ የነገሩኝ፣ ክርስቶስ ኢየሱስ የነገረኝ ህይወት የተጠራውበትን ህይወት የሚመስለው ያ ምን አይነት ህይወት ነው የሚለው መጽሐፍ ቅዱስን በስርዓቱ በማጥናትና በመረዳት ያ የተረዳንለት ህይወት ውስጥ መኖርን ስንጀምር፣ ስንወድቅ፣ ስንነሳ፣ ጽድቅን habitual ማድረግ፣ በዛ መሃል ድንገት ስንደክም፣ okay፣ ኃጢአትን habitual አለማድረግ፣ በዛ ውስጥ አለመኖር፣ ነገር ግን በዛ ውስጥ ድጋሚ ስንደክም፣ ስንወድቅ፣ ስንነሳ፣ ነገር ግን መስቀል የሚባለው ያ ጽዮንን የምንመለከትበት መነጽር ከዓይናችን ዞር ሳይል ህይወታችንን እየኖርን ከሆነ ምንን እናውቃለን? በዚያ ወደዛ ህይወት መጠራታችንን፣ በእርሱ ጸጋ ውስጥ መኖራችንን፣ ከእርሱ ጋር ህብረት እያደረግን መሆናችንን በዚያ እናውቃለን። ስለዚህ የመጽሐፍ ቅዱስ እውነት የተጠራንለት ህይወት ማወቅ፣ ያወቁትን መኖር የሚል ነገር መጽሐፍ ቅዱሳችን demand ያደርጋል። ያ መዳንን ለማስቀጠል ሳይሆን ስለ ዳንን የሚመጣ ነው ማለት ነው።
Yeah, ተባረክ፣ ዘመንክ ይባረክ።
እና more እንትን ካለን እናወራለን።
So አሁን እኔ የክርስቶስ ልጅ ለመሆን ለመዳን ሳይሆን የምሰራው already ስለ ዳንኩ ነው እዛ ቦታ ላይ የምኖረው። በጣም ገብቶኛል።
አይቀበልሽም፣ አይቀበልሽም።
ምንም ጥያቄ እንዳይኖረኝ አድርገህ ነው የገለጽክልኝ።
ሲጀመር ብሩክቴ፣ ብሩክቴ፣ ሰርተን ልጅ አንሆንም። ሲጀመር ሰርተን ልጅ አንሆንም። እግዚአብሔርም የሆነ ነገር ስሩና ልጅ አረጋችኋለሁ አላለንም። ልጆቹ ካረገም በኋላ ነው እንግዲህ እንደ ልጅ ተመላለሱ ያለው። ቤቱን በሚመጥን፣ ቤቱ ስርዓት አለው። መረን የተለቀቀ ቤት አይደለም። ያ ቤት እንዲጸዳ የእግዚአብሔር ልጅ ደም አስፈልጓል። ያ ቤት በስርዓቱ እንዲመራ ልጁን ዋጋ ያስከፈለ ጉዳይ ነው። ስለዚህ ልጁን ዋጋ ባስከፈለበት በዚያ ልክ ተመላለሱ። Okay። ስለዚህ ምን እንደማለት መሰለሽ፣ የሆነ ስራ ሰርተሽ ልጅ መሆን ማለት አባትና እናትሽን አስፈቅደሽ ነው የተረገዝሽው እንደማለት ነው። ከእግዚአብሔር ልጅነትን ለመቀበል የሆነ ስራ መስራት ማለት እናትና አባታችንን አስፈቅደን መረገዝ እንደማለት ነው። አይሆንም፣ እሱ አልተደረገም። እንደዛም የሚል የመጽሐፍ ቅዱስ ትምህርትም የለም። ስለዚህ in the knowledge of Christ፣ ምንድነው፣ በክርስቶስ እውቀት ማደግ፣ መጽሐፍ ቅዱስን ማንበብ፣ ያነበብነውን የተረዳነውን መኖር፣ በሕግና በጸጋ መካከል ያለውን ልዩነት ማወቅ፣ ስለዚህ በጸጋው እንዴት እግዚአብሔር demand የሚያደርገውን ህይወት መኖር ይቻላል የሚለውን ነገር ማጥናት፣ then ባወቅንበት መረዳት ልክ መመላለስ፣ ያ ነው መዳናችንን የምናውቅበት፣ ያ ነው በነፃነት በዳንበት ድነት ውስጥ እንድንመላለስ የሚያደርገን። Okay? Yeah.
Okay፣ ተባረክ፣ ዘመንክ ይባረክ። ገብቶኛል እና ገና ይቀረኛል።
እናወራለን። የቀረውን ጻፊልኝ።
በጣም እመላለስበታለሁ።
Yeah፣ ተመላለሽበት፣ አውሪኝ በውስጥ።
አመሰግናለሁ ማንዬ፣ ተባረክ።
አሜን።
እሺ።
ጸጋና ሰላም ይብዛልሽ። Okay፣ በሶስት መሆን ስለሚችል እንደዚህ ላድርግ። ይሄን ይመስላል። ለማንኛውም ወንድሞች የምትጨምሩት ነገር ካለ I can give you time። ቁርስ ሳልበላ ነው እስከ ምሳ ሰዓት እንደዚህ እየጮህኩ የነበረው። ቅድም የሰማሁት ነገር በጣም irritate አድርጎኝ የገባሁትና further የምትጨምሩት ነገር ካለ በ10 ሰከንድ ውስጥ ማይክራፎናችሁን ክፈቱና ቀጥሉ። ካልሆነ በዚሁ እንጨርሳለን።
እንትን እልሃለሁ አማን እጠይቅሃለሁ። ይህን መጽሐፍ ታውቀዋለህ? አግኝቼው
ምን የሚል?
ሐሰተኛ ነው ደግሞ የሚል ነገር አለ። ላነበው ብዬ መጽሐፍ ጭራሽ አይታይም እዚህ ጋር። ቆይ እስኪ።
ርዕሱን ንገረኝ። Maybe በርዕስ።
ይታያል አሁን?
ፖል ሲ ጆንግ፣ ኧረ መናፍቅ ነው በእናትህ።
ጃፓናዊ ነውና ውሃውና ስሙ ምናምን የሚል ምን ministry፣ ምን life ministry የሚባል ነገር አላቸው። ቆይቷል ከጻፍኩበት በዚህ issue ላይ፣ ፌስቡክ ላይ አለ ጽፌ ያስቀመጥኩት ነገር ላይ ከ4 ዓመት በፊት ነው ከ5 ዓመት በፊት ጽፌያለሁ በዚህ issue ላይ። እና even Gospel of John ላይ commentary አለው ሁላ። እና ጀለስ የራሱ commentary ነው፣ እንትን አይጠቅስም። ይሄ እንደ ሌሎቹ።
ሀሳቡ ላይ ብቻ ብናወራ ይሻላል።
ስምህን ንገረኝ፣ እየጠራው ለማውራት ስለፈለኩ ነው።
ሀሳቡ ላይ የምናወራ ከሆነ።
በክብር ነው የተገለገልከው። አንተ ደግሞ እዚህ ገብተህ እንደዚህ ነው አድርገን እናስወጣለን። እንደዚህ መንቦጫረቅ አይሰራም እኔ ጋር መንቦጫረቅ አይሰራም። በስርዓቱ ታወራለህ። ሀሳቡ ላይ ብናወራ አይሻልም? ስምህን ለምን አትናገርም? እንግዲህ እንዲህ እንደዚህ የሆንከው በዚህ ገብተህ ምናምን እያለ ነበር። በ user ትከታተለኛለህ ከዚህ በኋላ አድርገን እናስወጣለን። እኛ እንባርካለን። አርገ ሰው ነው የዚህኛው ይለያል። ለማንኛውም ይሄን ይመስላል። አናቆምም በዚህ topic ላይ። I think ነገ በዓል ነው መሰለኝ አይደለ? ትንሣኤ ነውና በእነሱ issue ዎች ላይ እናወራለን። እንትን issue ላይ እናወራለን። ነገ ይሄኛውን ሳይሆን ትንሣኤ ላይ እናወራለን። ስቅለትን ነው የምናወራው። Okay፣ devotional የሆኑ ነገሮች እናወራለን። ጌታ መልካም ጊዜ ይሰጠናል። ስለ ክርስቶስ ፍቅር፣ ስለ ሞቱ፣ ስለ ትንሣኤው፣ በሞቱ ምን እንዳደረገልን፣ ሞቱ እንዴት እንደተቆጠረልን፣ ይሄን ምናምን እናወራለን። ነገ መስቀልንና መስቀልን የክርስቶስ ሞትና ትንሣኤን በተመለከተ ብቻ እናወራና ሰኞ እንቀጥላለን ማለት ነው። ቤቴ ነው መሆነው ብዬ አስባለሁ። ሰኞ ወደ አዲስ አበባ እመለሳለሁ። በዚያ መንቀጥል ይሆናል ማለት ነው። እዛ መንቀጥል ይሆናል። ይሄንን issue አናቆመውም። እስኪ የትኛው ስራቸው መዳንን እንደሚያስቀጥል ገብቶ ሲያሳዩን የምናየው ይሆናል ማለት ነው። ምንቀጥል ይሆናል። ምሳዬን ልብላበት። ጸጋና ሰላም ይብዛ።